ሰባት ድምፅ የመለከት ድምፅ እየሰማ ሳያነበው፣ ራእይ ምዕራፍ 5 literally እያየ፣ what you waiting, bro? ምንድን ነው እየጠበቅን ያለ ነው? እና ምን እንዳለኝ ታውቃላችሁ? በቀደም ሲነግረኝ ፓስተር አለኝ። አቤት ስለው አንደኛ መኖሩን አወቅኩ አለኝ። ቃል በቃል ያለው ነው የምነግራቸው። Real ነው እግዚአብሔር ማለት ነው። አየሁት አለኝ። I saw him, I heard his voice. I don't know, guys፣ በጣም ብዙ ልባችን ላይ ያለውን ነገር ሸለፈት እግዚአብሔር ያንሳልን፣ ለእኛ ሊያዘጋጅልን፣ አትንኪኝ ላረግበት ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ ሄዳለሁ፣ ስፍራ ላዘጋጅላችሁ። ሃሌሉያ ሃሌሉያ። Are you with me, guys? ይውላችሁ ለምንድን ነው ማንጽናናው? በብዙ ነገር እውነተኛ የምናጽናናበት መንገድ አንድ ብቻ ነው። እሱም አገር አለን በሰማይ ስፍራ ተዘጋጅቶልን። Love ማለት ነው። በቃ የሚገርም ፍቅር ነው የምታዩበት። ወድጄው ልሞት እውነትም ጌታ አላቆለታል ሲነካው። ፊሊ የምትለው ነገር what you wanna say? Come on.
አይ እንትን I just want to say, like, God has warriors. በቃ እኔ this is what I'm seeing, like 12 ዓመት እንኳን like እንደዚህ ሲነካ, like this is I'm really shocked. እውነት ልቤ ራሱ በጣም የመታብኝ ነው ያለው። I'm በቃ I don't know, ግን what I know is በቃ this next generation ይነሳል for ኢየሱስ። በቃ በደንብ ነው የምንነሳው እና በደንብ ነው በቃ prophecy won't be failed. Prophecy will be fulfilled in the name of Jesus. እውነት እና በቃ like heaven, በቃ heaven ተዘጋጅቶልናል። I'm ready to go. በቃ glory to Jesus. እውነት እና ሀሚ ሰላም በይልኝ እሱንም። I don't know his name ግን I can't wait to meet him.
ስሙ አጋፔ እና ነህሚያ እና ብታገኘው እኔ ራሱ ደስ ይለኛል ብታወሩ፣ ብዙ ከአንተ መማር ይችላል። አገናኛቸዋለሁ። ፊልዬ ተባረክልኝ።
ምን እንላለን guys? እግዚአብሔር የለም ማለት አሁን አቅም ይኖራችኋል? He's 12፣ 12 ዓመቱ አሁን የለም እግዚአብሔር exist አላረገም ማለት ይቻላል? አይናገርም ማለት ይቻላል? የ12 ዓመት ልጅ ራእይን መጽሐፍ experience እያደረገ literally ያራግፍልን ጌታ። Let me ጌታችን ያለውን ነገር ልናገር። ዮሐንስ ወንጌል ምዕራፍ፣ ጌታ ሆይ ይህን ቃል እግዚአብሔር ያብራልን። አንዳንዴ እንዲህ እላለሁ፣ ኢየሱስ ይመጣ እናማ ይሆን ስንሄድ ሰማይ ነቆራ ጥላቻ ያገኘናል። So ይሄ the most famous scripture ነው in the Bible። እንደምታውቁት ሁልጊዜ አባት ቤተሰብ ሊሞት ሲል የመጨረሻ ቃላቸው ስሙኝ፣ አንድ ቀንድ እንዳለ በሬ ነው፣ ሰንጥቆ ነው የሚገባው። ሁልጊዜ ሊሞት ያለ ሰው ቃሎቹ ሰብስቦ ብቻ ሳይሆን የሚናገረው እንዳትረሱትና የዘላለም ቅርሳችሁ አድርጎ ነው የሚናገረው። ኢየሱስ he was so close, especially ምዕራፍ 13ን ስታዩ ኢየሱስ እየተንደረደረ ነው እየሄደ ነው ያለው። የመጣበትን ዓላማ እየፈጸመ እየጠቀለለው ያለበት መጽሐፍ ነው ዮሐንስ ወንጌል። በተለይ ከምዕራፍ 13 ጀምሮ 12 ላይ በጣም አድምቶ ይናገራል። የሰናፍጭ ቅንጣት መሬት ላይ ወድቃ ካልበሰበሰች በቀር ፍሬ ልታፈራ አይቻላትም ብሎ ኢየሱስ አንድ ታላቅና የሚያስፈራ ድምፅ አሰምቷል። የሰው ልጅ ይከብር ዘንድ ሰዓቱ ደርሷል ብሎ ይላል ማለት ነው። የሰው ልጅ ይከብር ዘንድ ሰዓቱ ደርሷል። ኢየሱስ መስበኩ አይደለም ክብሩ መንጠልጠሉ እንጂ መስቀል ላይ። So the glorious time is coming, is on the way. Listen to me, guys. መስቀል የኢየሱስ የክብር ስፍራ ነው። የሰይጣን ግን የማዋረጃ ስፍራ ነው። ሰው ያዋረዱትና ያሳለቁት መስሏቸዋል። ኢየሱስ በ prophetically ሲያየው መስቀል ክብሩ ነው። እግዚአብሔር ቢፈቅድ ሌላ ጊዜ የመስቀሉን መንገድ እናወራለን። መስቀል is glory ለኢየሱስ። ልብ አድርጉ። ምዕራፍ 12 ላይ የሰው ልጅ ይከብር ዘንድ ሰዓቱ ደርሷል ብሎ ያለው ምዕራፍ 11 ላይ 4 ቀን የበሰበሰ ሬሳ አስነስቶ ነው። ስንት ጊዜ ብያችኋለሁ? 4 ቀን ምዕራፍ 11 ላይ አልዓዛርን አስነስቶት 4 ቀን የበሰበሰ ሬሳ አስነስቶ 12 ላይ መጥቶ ግን የሰው ልጅ ይከብር ዘንድ ሰዓቱ ደርሷል አለ። 4 ቀን የበሰበሰ ሬሳ ማስነሳት ለኢየሱስ ክብሩ አይደለም መሰቀሉ እንጂ። And then I say, wow, how can እንዴት በ history, in human history ተደርጎ የማይታወቅ ተአምር ቢኖር 4 ቀን የበሰበሰ ሬሳ ማስነሳቱ ነው። ሆኖ አያውቅም። ነገር ግን ስሙ፣ game changer የሆነው ስራ የሚሰራው መስቀል ላይ እንጂ በ anointing የሚሰራው ስራ አይደለም። Healing አይደለም። ዓለምን የሚያስደምመው መስቀል እንጂ። Hello, are you with me? ስለዚህ ነው ትላንትና አንድ ነገር እየነገርኳችሁ ነበር። ጳውሎስ ለጢሞቴዎስ ምን ይለዋል? በጣም በሚገርም ሁኔታ እንደዚህ ብሎ አለ፣ መንፈሴ አላረፈም ምንም እንኳን እግዚአብሔር በር ቢከፍትልኝ ለአገልግሎት ቲቶን መምጣት ስላላገኘሁት ስለሌለ አጠገቤ ለመንፈሴ እረፍት አልነበረውም አለ። የጌታ ስራ እያለ ያለው ስለ እርሻ አይደለም እየተናገረ ያለው ስለ ወንጌል ነው። ትውልድ ስለ ማዳን ነው። ከማድነው ይልቅ የቲቶ አብሮኝ ያለመኖር ዋጋ አለው። በጣም አስፈራኝ። I'm not satisfied። አያችሁ፣ ከተከፈተልን የአገልግሎት በር ይልቅ አጠገባችን ያለው ወንድማችን ይበልጣል። የምንከፍታቸው ቤተ ክርስቲያኖች፣ የምንሰብካቸው መድረኮች፣ ዓለምን ማስደመማችን በስብከቶቻችን እነሱ የእኛን ድል አያሳዩም፣ የጸጋውን ብርታት እንጂ። የእኛ ድልና ደስታ ያለው በቅዱሳን መካከል ያለን ፍቅር ብቻ ነው። በር ተከፍቶልኛል አለ ጳውሎስ። መንፈሴ ግን እረፍት አልነበረውም ቲቶ አብሮኝ ስላልነበረ። ይህንን ሳይ በራሴን ያፈርኩት የተከፈተልኝ በር ነው እንጂ የሚያቋምጠኝ ወንድሜ አይደለም። The value in Christ ያለው ወንድሞቻችን እንጂ ስብከቶቻችን ላይ ዓለምን የሚያስደምመው አገልግሎታችን አይደለም። መንገዴ ላይ ቆመ ብለን ቅዱሳንን ለመግደል ወደኋላ አንልም። መንገዴ ብለን የምንላቸው የምንሰብካቸው መድረኮቻችን ናቸው። የጌታ ስራ በር ተከፍቶልኛል፣ ወንድሜ ቲቶ ግን አብሮኝ ስላልነበረ መንፈሴ እረፍት አልነበረውም። ልብ አድርጉ። ይህንን የተማረው ከጀግናው ከታላቅ ወንድሙ ከኢየሱስ 12 ላይ መጥቶ የሰው ልጅ ይከብር ዘንድ ሰዓት ደርሷል። ፍጥረት የሚድነው 4 ቀን በተነሳው ሳይሆን 3 ቀን ሞቶ በመነሳቱ ነው ፍጥረት የሚድነው። ልድገመው። የአልዓዛር 4 ቀን ከሞተበት መነሳቱ ሰው አያድንም። የኢየሱስ 3 ቀን ሞቶ ሲነሳ ግን ሰው ያድናል። እምከብረው በእኔ ሞት እንጂ በእኔ ትንሣኤ እንጂ በእነሱ አይደለም። መጣ ኢየሱስ። አስባችሁታል? ምዕራፍ 11 ላይ ቀውጥ የሆነ አገልግሎት አገልግሎ 12 ላይ ስትመጣ እኮ የሚገርም የሆነ celebration ነው ማድረግ ያለብን። የሚገርም አደለ? ምስክርነት ሰብስበ ይኸውላችሁ እያገለገልኩ እያለ ምንም አላልኩም፣ ገና ከሬሳ ውጣ ስለው ተነሳ ብለን ነው ምናስለፈልፈው። ኢየሱስ አለ መስቀል ነው ክብሬ። ኢየሱስ በእጁ የተሰራውን ነገር ignore እያደረገ አባቱ ያየለት ጋር ነው እየተንገዳገደ የሚሄደው። ኢየሱስ ወዴት ነው ስትል ወደ ክብር እየሄደ እንደዚህ ጋር 4 ቀን የሞተውን ሬሳ አስነስተ ያ የአብ ክብር ይገለጥ ዘንድ ነው እንጂ እኔ አይደለሁም። ሬሳ ማስነሳት ለአብ ክብር ነው። የኔ መሰቀል ግን ለእኔ ክብር ነው። የሰው ልጆች ነፃ መውጣታቸው የአብ ክብር ነው። ሰውን መውደዴ ግን የኔ ክብር ነው። ኢየሱስ እየተንገዳገደ ነው ወደ መስቀል የሚሄደው። ማንም ሊነካው አልፈለገም። እነሱ ከግሪክ የመጡ አማኞች እየተንገዳገዱ መጥተው እባካችሁ ኢየሱስን አሳዩ ሲል ተው ይላቸዋል። ገና አልከበርኩም። ከግሪክ ለማየት መጥተዋል። የኢየሱስን ዝና ሰምተው ትዝ ይላችሁ እንደሆነ እንደውም አንደኛው ኢየሱስን ሊገሉበት ያሉበት ምክንያት አልዓዛር ከሞት ሲነሳ ዓለም ሁሉ እየተከተለው ብሎ ምድሪቷ ተንጫጫች። ኢየሱስ ዶጭም አላለበት፣ ዶጭም አላለበት። እነሱ በጣም ዓለምን የሚያስገርም ተአምር የተከናወነው የአልዓዛር መነሳት መስሏቸዋል። አልገባቸውም። ዓለምን ታሪክ የሚቀይረው የኢየሱስ ሞትና ትንሣኤ እንጂ የአልዓዛር አይደለም። አልዓዛር 4 ቀን ከሞተበት ተነስቶ እመኑኝ መልሶ ይሞታል። Miracle ኡ እሱ አይደለም። Miracle ኡ ፍጥረት በሱ የሚያምኑትን ከሞት አውጥቶ የዘላለም ሕይወት መስጠቱ ነው። በደንብ አድርጋችሁ ተከተሉኝ። ይሄ ጀግና፣ ይሄ ንጉሥ ኢየሱስ የሚከብርበት መንገድ መስቀል ላይ መንጠልጠሉ ሲሆን በሚያሳዝን ሁኔታ እየገፉ ወሰዱት ጌታ። ይኸውላችሁ በደንብ አድርጋችሁ ስሙኝ። ይሄንን ትላንትና የሞተ በእጄ ተነስቷል የሚል መጽናኛ የለውም። ከሙታን እነሳለሁ እንጂ future ኡ እንጂ መጽናናቱ የ past ኡ አይደለም። አንዳንዴ ባለፈው ዘመን እግዚአብሔር የተጠቀመብን እንደ ትዝታ ይዘን ቁጭ ብለን ከ future ኣችን distract ያደርገናል። ጀግና ከሆናችሁ ያለፈውን ረስታችሁ እግዚአብሔር ወደፊት ይጠቀምብኛል፣ ያነሳኛል፣ ያቆመኛል፣ ከወደኩበት አንስቶ ሰው ያደርገኛል የሚል የ future ኣችሁ እምነት ይኖራችሁ። አለበለዛ past ላይ ከተቀመጣችሁ ይዟችሁ ነው የሚሄደው። መጥፎ ነው። ድሮ እግዚአብሔር ይጠቀምብኛል እያላችሁ፣ ድሮ እኮ እግዚአብሔር ኃይለኛ ነገር ነው በእኔ የሚሰራው እያላችሁ you'll be dead in the past። Past ሁልጊዜ future ኣችሁን ገፍቶ ካልወሰደ በጣም ጠላታችሁ ነው። ኢየሱስ ሄደ። 13 ላይ መጥቶ ኢየሱስ ተሸጠ። ይሁዳ negotiate አደረገበት። አይገኛችሁኝ? አንድ ነገር ልባርካችሁ። ትላንት 4 ቀን የበሰበሰ ሬሳ አስነሳችሁ ማለት አትሸጡ ማለት አይደለም። ድርገሙ ከገባችሁ ድርገሙ። የትላንት እግዚአብሔር እናንተ ላይ መጠቀሙ ዛሬ አልሸጥም ብላችሁ እንዳታምኑ። የሚጠቅመን ትላንት የተጠቀመብን ሳይሆን የሞትነው አሟሟት ነው ለጌታ። ትላንትና 4 ቀን የበሰበሰ ሬሳ አስነስቶ ዛሬ ኢየሱስ ተሸጠ፣ betray ተደረገ። ሁልጊዜ ጀግንነታችሁ ትዝ አይበላችሁ፣ የአባትን ፍቃድ መፈጸም እንጂ።
ያለበለዚያ ወይኔ እኔ ጀግናው እያላችሁ ነው የምትጮሁት። የምንድንበትን መንገድ እንማር አይሻልም? እየሰማችሁ ነው። የምንድንበት መንገድ ይሻለናል፣ ብንጠጣው ይሻለናል። ማወራላችሁ ነገር life ነው። የትላንት ጀግንነታችሁ አይጠቅማችሁ፣ አይጠቅመንም። እግዚአብሔር ይመስገን ስለ ትላንትናው። So በዚህ ግስጋሴ ውስጥ ኢየሱስ ምዕራፍ 14 ላይ መጥቷል። ስሙኝ በደንብ አድርጋችሁ፣ አሁን ጉድ ነው የምትሰሙት። እና ምዕራፍ 14 ላይ ሲመጣ ኢየሱስ 13 ላይ ያነሳው፣ 11 ላይ ያስነሳው አልዓዛር እሱም ብቻ አይደለም ያስከበረው፣ በዙሪያው ያሉት ሁሉ ተከብረዋል። ማንም መምህር፣ ስሙኝ፣ ማንም መምህር በእስራኤል ውስጥ ያለ እንደዚህ አይነት ጉድ አድርጎ አያውቅም። ሁልጊዜ የሚከተሏቸው ተማሪዎች disciple ኦቻቸው ይከብራሉ በእነሱ ክብር ልክ። ትዝ ይላችኋል። ጳውሎስ ራሱን boast ካደረገበት አንዱ ነገር የገማሊያ ተማሪ ነበርኩ ብሎ ነው ያለው። So ገማሊያ በጣም የተከበረ ከሆነ ተማሪዎቹም የተከበሩ ነው የሚሆኑት። ተሳሳትኩኝ? So የምትማርበት ትምህርት ቤት አንተንም ያስከብርሃል ማለት ነው። So በኢየሱስ የ anointing ministry ላይ ደቀ መዛሙርቱ famous ሆነዋል። በጣም ፈምሰዋል። የሚገርም መነጋገሪያ ሆነዋል። አደለ? አስባችሁታል? በዚህ ዘመን ቢኖረው ኢየሱስን ለማግኘት የእነሱን ስልክ ነው የምትወስዱት። ሳይታወቅ የእነሱ ስልክ በሰው ሁሉ እጅ ይገባል አይደል? እንደዛ ነው እየሆነን ያለ ነው። So አስባችኋል? በኢየሱስ መድመቅ በምዕራፍ 11 ላይ የተሰራው አስደናቂ ተአምር እነሱንም አስከብሯቸው እየቀጠሉ ሲመጡ እነሱ በጣም ስሙኝ፣ የኢየሱስ ሁልጊዜ በሕይወታቸው የሚያደርገው ተአምር ለትምህርት ሳይሆን ለመደላደል ነው እየተጠቀሙበት ያሉት። ደግሜ እለዋለሁ፣ የኢየሱስ በሕይወታቸው ወይም ደግሞ በሚያገለግልበት ቦታ ሁሉ የሚፈጠሩ ተአምራቶች የሚደላደሉበት ራሳቸውን በምድር እየተስፋፉ የሚሄዱበትን mindset ነው ያስተካከሉት። ኢየሱስ የመጣው ሊሄድ እንደሆነ አልገባቸው። ደግሜ እላለሁ፣ ኢየሱስ የመጣው ሊሄድ እንደሆነ አልገባቸው። So every miracle እነሱን እያፈመሰ በምድር ላይ የሚፈልጉትን ለማድረግ ልባቸውን እያሰፉ ነው ያሉት፣ ለመማር አይደለም። ትላንት እግዚአብሔር ያደረገብን ማንኛውም miracle በደንብ አድርጋችሁ ስሙኝ፣ ultimate goal ኡ እሱ አይደለም፣ የልጁን መልክ በእኛ ላይ መሳል እንጂ። So ምን እያወራው እንደሆነ ይገባችኋል መጽሐፉን ሳነበው። ስለዚህ አጋንንት ሲያስወጣ መምህራቸው አጋንንት ያስወጣል፣ እነሱ ፈምሰዋል። በሚቀጥለው ዙር እነሱም አስወጥተዋል። ሉቃስ እንደነገረን ከሆነ እነሱም ሁለት ሁለት አድርጎ ላካቸው። Wow! So ስለዚህ መምህሩ የሚያደርገው ነገር ሁሉ በእነሱ ህይወት ሆኗል። መምህሩ ሊጋብዘው የማይፈልገው ሰው የለም። ሄዳችሁ ፈሪሳውያን ቤት ኢየሱስ ይጋበዛል፣ ኃጢአተኞች ቤት ይጋበዛል። እሱ በተጋበዘበት እነሱ አሉ። ሉቃስ 7 ላይ ሄዳችሁ አይታችኋል። እሱ ከተጋበዘ እነሱ አሉ። So በኢየሱስ ትከሻ ላይ ነው ኑሯቸው እየጨመረ እየፈመሰ የመጡት። ኢየሱስ ያ ሁሉ ሲሆኑ ግን distract እንዲሆኑ አልፈለገም ነበረ። Distract እንደሆኑ የምታገኙት ምዕራፍ 14 ላይ ነው። ስትመጡ ለካ እየተማሩ አልነበረም፣ እየተደላደሉ እንጂ። በደንብ ስሙኝ፣ እየተማሩ አልነበረም። ይልቁኑ በኢየሱስ አገልግሎት ተደላድለው መሬት እየረገጡ ነው ያሉት። እንዴት አወቅ? ምዕራፍ 14 ቁጥር 1 expose ያደርጋቸዋል ዮሐንስ ራሱ።
እንደዚህ ብሎ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ ደግሞም በእኔ እመኑ። Greek word ይሄኛውን አትታወኩ የሚለውን ቃል ሲፈታው ምንድን ነው የሚለው? ልባችሁ ማዕበል እንደመታው አይሁን ይላችኋል። አይሰንጠቅ፣ depressed አይሁን፣ አይታወክ ማለት አይናወጥ ይላችኋል ጌታ። ለምንድን ነው ይሄንን ያላቸው? ምክንያቱም ስሙ ስሙ፣ ቁጥር 13 ላይ ሲናገር ሄዳለው ብሏቸዋል። እኔ ወደ አብ ሄዳለሁ፣ አብ ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ምዕራፍ 13ም ይሄን ነግሯቸዋል። ለምን ታወኩ? ሄዳለሁ ሲላቸው፣ ሄዳለሁ ሲላቸው የእሄዳለውን ትርጉም በደንብ አድርገን እናወራዋለን። ከዛ እንዳይታወኩ የሰጣቸው reason ን ተመልከቱ። በአባቴ ቤት ብዙ መኖሪያ አለ፣ እንግዲህ ባይሆን ባልኳችሁ ነበረ፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ልባቸው ለምንድን ነው የታወከው? ስለሚሄድ። እንዴ ወይ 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 ወይ፣ ቆይ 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 ቆይ፣ ልባቸው ለምን ታወከ? ስለሚሄድ። ለምንድነው ልባቸው የታወከው? Come on guys፣ እኔ አንድ ጥያቄ አለኝ። ሊኖር ነው ወይ የመጣው ጌታ? በዚህ ፕላኔት ላይ ሊኖር ይታያችኋል። እነዚህ ሰዎች የኢየሱስ ተአምር miracle ኦች የተከናወነባቸው ነገሮች ሁሉ በሚያሳዝን ሁኔታ ተደላድለው ለመኖር ተጠቀሙበት እንጂ ለመማር አይደለም የተጠቀሙበት። ለምንድን ነው ሰዎቹ እዚህ ጋር የታወኩት? ልብ አድርጉ። ስለሚወዱት አይደለም ጌታን። Of course ይወዱታል። It's not that የሱ ብቻ አይደለም። ለምን ሐዋርያት ሥራ ምዕራፍ 1 ላይ expose አድርገዋል ራሳቸውን። ምን ብለው? ለእስራኤል መንግስትን የምትመልሰው መቼ ነው ብለው። ለካ የተከተለው አንዳንዱ ፖለቲከኛ ነው። አሁን እዚህ ጋር ስሙኝ። 12ቱም 12 motive አላቸው ኢየሱስን ሲከተሉ። ትዝ ይላችኋል። ጸሐፊ ዮሐንስ ራሱ የነጎድጓድ ልጆች የተባሉት፣ ቦአኔርጌስ የተባሉት ልጆች ምን ብለው ነው? ኢየሱስ በሚመለስበት ጊዜ በቀኝ በቀኝ ለመሆን ጥያቄ ቀርቦለታል። ምክንያቱም መሲሁ he's a king፣ የሚጠበቅ ንጉስ ነው። So intention ኣቸው አንዳንዱ ከኢየሱስ ቀኝ ለመቆም ነው የፈለጉት እሱ ሲነግስ። ምክንያቱም ከሮም ነፃ የሚያወጣቸው ንጉስ አድርገው ነው የሚጠብቁት። So ኢየሱስን የተከተሉት የሰማይ መንግስት ፕላን በልባቸው እንዲቀረቀር አይደለም። የተከተሉት የሮምን አገዛዝ ነፃ አውጥቶ እነሱ የፓርላማው መሪ ለመሆን የተከተሉት ማለት ነው። ጌታን የምወደው ግን እስከነ motive ህ ናይልህና motive ህን ነቅሎ አስወጥቶ አንተን ያስቀርሃል። እነዚህ ሰዎች ኢየሱስን ሲከተሉበት የነበረው ነገር ምንድን ነው? ለምሳሌ ቀናተኛው ይሁዳ የሚለውን ቃል ከሰማችሁ አብዮታዊ ስለሆነ ነው። የቀናተኛ የተባለው ለእስራኤል የሚቀና፣ እንዴት ተደርጎ ነው ሮም የሚገዛን የሚል ቅናት አለው ለህዝቡ። So ፖለቲከኛ አለ፣ ቢዝነስ የሚፈልግ አለ። 12ቱም 12 motive አላቸው። So ኢየሱስ ስለ እግዚአብሔር መንግስት ሲያስተምር ጆሮአቸው ውስጥ የማይገባው ልባቸው በፍላጎታቸው ስለተደፈነ ነው። Church ውስጥ ሚስት ፈልጎ የመጣ ወንድና ባል ፈልጋ የመጣች ሴት ቢገናኙ ስለ በጉ ሰርግ ቢወራ የሚያስቡት ቬሎ ነው። እመኑ፣ metaphor ነው ይላሉ። አይ ይህም በምሳሌ እያወራ ነው ነው የሚሉት። ምክንያቱም እሱን ፈልጎ የመጣው ሚስት ነው፣ እሷን ፈልጋ የመጣችው ባል ነው። እና ሰባኪው ቆሞ የጌታ ቀን አስደናቂ የሰርግ ቀን አለ ቢባል ሁለቱም ቬሎና ሙሉ ልብስ ነው የሚታያቸው።
ስሙኝ በደንብ አድርጋችሁ። ጆሮ ስለተከፈተ እየሰማ ነው ማለት አይደለም። እነዚህ ሰዎች ለምንድን ነው የታወኩት? ለምን ደነገጡ ሲባል እንዴ ማን አጋንንት ያስወጣል? አሁን ማን ያበላችኋል? መረብ ጥለው እኮ ነው የተከተሉት። ጎበዝ፣ ስለ ኢየሱስ ብለው ማህበረሰቡን ጥለው ነው የመጡት። ስለዚህ እሄዳለሁ ይላል እንዴ? እንዴት ተደርጎ ነው የምትሄደው? የት በትነህን ነው የምትሄደው? ምልክት እንዲሆናችሁ ሉቃስ በመጽሐፉ ላይ መጨረሻ ላይ ምንድነው ወደ ኤማውስ አልሄዱም ወይ? እነዚህ ሰዎች ጥለውት አልሄድም ወይ? እና ሲናገሩ ምንድን ነው ያሉት? በጣም በሚያሳዝን ሁኔታ በስራ በትምህርት ብርቱ የነበረውን ይቤዣል ብለን ተስፋ ያደረግነውን እርሱን አለቆች ሰቀሉት ነው ያሉት። Back ለማድረጋቸው ምክንያቱ መሞቱ ነው። እንዴ ኢየሱስ እኮ ገና በማለዳ ዮሐንስ ወንጌል ምዕራፍ 2 ላይ ይህም ቤተ መቅደስ አፍርሱ ትሰራዋለሁ እኮ እያለ ስለ መቅደሱ መፍረስና መሰራት እየተናገረ ነው የመጣው። አንድም ቀን ጌታ ዝም ብሎ አያውቅም ስለ መፍረስ። ትንሣኤ እንዳለ እየነገራቸው ነበረ። Are you with me, guys? So የመጣው ሊሄድ ነው። ጻፉ እስኪ፣ የመጣው ሊሄድ ነው ብላችሁ ጻፉ፣ ጻፉ። ግሬስ መች ነበርሽ መጀመሪያም? Good night። ዋናው መልእክት ላይ good night አያምም። እስኪ የመጣው ሊሄድ ነው ብላችሁ ጻፉ፣ ጻፉ። የመጣው ሊሄድ ነው። ኢየሱስ የመጣው ሊኖር አይደለም። ኢሳይያስ በ53 ላይም ሲነግረን you will never find መሲሁ እዚህ ሊኖር፣ የመጣው ሊሄድ ነው። በደንብ ስሙኝ ጴንጤዎች፣ በደንብ አድርገህ Bible ተማርክ ማለት ገባህ ማለት አይደለም። 3 ዓመት ተኩል ተምረው አልገባቸውም ሰዎቹ። 3 ዓመት ተምረው ኢየሱስ የመጣበትን ፕላን በማቴዎስ ምዕራፍ 5 ላይ የእግዚአብሔር መንግስት እኮ እየገለባበጠ ነው የነገራቸው። ትዝ ይላችኋል። ማቴዎስ በተለይ ስለ መንግስት የጻፈው እሱ አይደለ? በጣም ስለ እግዚአብሔር መንግስት ስሙኝ ሲነግራቸው አንዴ በዘር መልኩ፣ አንዴ በዛፍ፣ አንዴ በእርሾ፣ አንዴ በከበረ መዝገብ፣ አንዴ ኢየሱስ የእግዚአብሔርን መንግስት የነገራቸው brother በ context ነው። እናቶችን ሲያይ በእርሾ እያለ እየመሰላቸው አደለ እንዴ? በእርሾ የእግዚአብሔር መንግስት እርሾን ትመስላለች። ምክንያቱም እናቶች መዝገብ አይገባቸውም፣ የሚገባቸው እርሾ ነው። ማለት የእግዚአብሔር መንግስት እርሾ። ዞር ብሎ ገበሬዎችን ሲያይ ደግሞ ይኸውላችሁ የእግዚአብሔር መንግስት በዘር ይመሰላል ይላቸዋል ማለት እንዲገባቸው። So the whole time they are his student። በምንድን ነው አገለባብጦ ያልነገራቸው ስለ እግዚአብሔር መንግስት? ሀብታሞችን ሲያይ የእግዚአብሔር መንግስት መዝገብን ማለት treasure ን ይመስላል ይላቸዋል። አይደለም ወይ? So ለሁሉም በ context ኣቸው አልገባኝ እንዳይል። እርግጠኛውን የምነግርህ ሶማሌ ቢኖሩ የእግዚአብሔር መንግስት ጫት ይመስላል ብሎ ሊነግራቸው ይችላል። አፍጥጣቴ ከዛ አስበዋል። እንትን ደግሞ ቢያገኝ እና እንዴት ሊገባኝ ነው ከጫት ውጭ? ምክንያቱም እግዚአብሔር ጌታ ስለ መንግስቱ ከነገረ ጫቱ ሊነቅለው ነው ማለት ነው። አታፈጥብኝ እንዲህ ጥቃም ይላል ምናምን ብለህ ልትሰራ። ጌታ የትልቁ ዓላማ ስለ ጫት መጥፎነት አንተ ማስተማር ሳይሆን መንግስቱን ማስተማር ነው። መንግስቱ ከገባ ጫቱን ትነቅለዋለህ። ከኔ ጋር ናችሁ? So he was teaching them in their context, guys። በሚገባቸው መንገድ ጌታ እየነገራቸው ነው ያለው። 14 ላይ ሲመጣ ግን ልባችሁ አይታወክ አለ። ነውጥ ውስጥ ገቡ። ኢየሱስ ሄዳለሁ ብሎ። ይህን ነገር ልንገራችሁ በጌታ በደንብ አድርጋችሁ ስሙ። የልባቸው ሁከት የሚረጋጋው ወድሃለሁ ጌታ።
My God፣ ይህን ስናገር ክብር ይሰማኛል። ጌታን ክብር ይሰማኛል። ኤላቶ ካራሽና ልባችሁ አይታወክ ብሎ የደስታ መንፈስ እሰጣችኋለሁ አይደለም ያለው። ቁጥር 2 እንደዚህ ያላቸው፣ ካለንበት ሁከት ነፃ የሚያወጣን አንድ ነገር ብቻ ነው። እንደዚህ ያላቸው፣ በአባቴ ቤት ብዙ መኖሪያ አለ። ሃሌሉያ! ይኸውላችሁ በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበረ። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። አሌዳሎሳኬ ባራሽ አናዛሐውት ዘኪራሽ። ልባችሁ አይታወክ፣ እቤት እሰጣችኋለሁ አላለም። ልባችሁ አይታወክ፣ አሜሪካ ወስዳችኋለሁ አይደለም ያለው። የመጨረሻ the joy of the highest joy, guys፣ የመጨረሻ ትልቁ ደስታ አገር አለን በሰማይ ሊያዘጋጅልን ሄደዋል። ከዚህ ነውጥ ስሙኝ፣ የሰው ልጅ እንዲያርፍበት የተገባው አንድ ቁልፍ ቃል entire the whole Bible የሚዘጋው በምዕራፍ 14 ቁጥር 2 ላይ ያለው ቃል ነው። ይዘጋዋል። መጽሐፍ ቅዱስን ጭምቅ አድርጎ የያዘ፣ ደህንነታችንን ያረጋገጠልን፣ የኢየሱስን የመምጣት ፕሮግራም የመመለስ ፕሮግራም የዘጋልን ክፍል ነው። እንዲህ ይላል፣ በአባቴ ቤት ብዙ መኖሪያ አለ፣ እንዲህ ባይሆን ባልኳችሁ ነበረ፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና። ከዛ እንዲህ አለ፣ ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት፣ my God፣ እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደምሄድበትም አታውቁም፣ መንገዴን ታውቃል። ምን አይነት ድንቅ የሆነ እረፍት ነው! ምን አይነት ድንቅ እረፍት ነው guys! ይው this the whole thing ኢየሱስ የመጣበት ትልቁ ፕላን ሲዘጋው ተመልከቱ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህ ባይሆን ባልኋችሁ ነበር፣ ስፍራ አዘጋጅላችሁ። ለእሱ አይደለም፣ እሱ ስፍራ አለው። ከልባችን trauma፣ በልባችን ከሚመጡ አስጨናቂ ወጀቦች ሊያሳርፈን የሚችለው አንድ ነገር ነው። ቤት ተዘጋጅቶልናል። ቅዱሳን፣ በዚህ ማረፍ ካልቻላችሁ፣ በዚህ ቃል ማረፍ ካልቻላችሁ ልታርፉበት የምትችሉት ነገር የላችሁ። ኢየሱስ በሚገርም ሁኔታ ሉቃስ ሲነግረን፣ በደንብ አድርጋችሁ ስሙኝ። ሉቃስ ሲነግረን እንደዚህ ብሎ አለ አደለ? መቼ ነው መንግስትን ለእስራኤል የምትመልሰው ብሎ አለ። ኢየሱስ እንዲህ አለ፣ የሥላሴ አንዱ አካል የሆነው ኢየሱስ፣ ሁሉን የሚያውቀው ኢየሱስ እንደዚህ አለ፣ እንዲህ ብሎ አላቸው፣ እሱ አባቴ በወሰነው ቀን የማወቅ ምንም ነገር ስልጣን የለኝም። እሱ በፈቀደው ቀን ያደርገዋል። ይህን ግን ስሙ፣ ኃይልን እስክትቀበሉ ድረስ ከኢየሩሳሌም አትውጡ። ይታዩአቸዋል። እሱ መመለስ አቅቶት አይደለም። ቢመልስላቸውም ልባቸው ከመታወክ ወደኋላ አይልም። ሊያረካቸው የዘላለም ቤታቸው የሆነው የሚያዘጋጅላቸው ስፍራ ነው በሰማይ ሄደው ይታያቸዋል። አሁን እንኳን እዚህ ቁጭ ብለን መስማት የምንፈልጋቸው ነገሮች አሉ። ቤተ ክርስቲያን ስንሄድ መስማት የምንፈልጋቸው፣ ስሙኝ፣ በጣም በደንብ አድርጋችሁ ስሙኝ። የምትሄዱበት የነቢያቶቻችሁ ክልል፣ የቤተ ክርስቲያን አስተምሮ፣ በየትኛውም አቅጣጫ ልባችሁና ጆሮአችሁ የሚፈልገው ነገር አለ። ሐዋርያ ሥራ ምዕራፍ 1 ላይ፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ እስከ 2 ነው ያነበብኩት፣ እስከ 3 ድረስ በደንብ አድርጋችሁ ስሙኝ። የምትጠይቁት ጥያቄ መልስ ማግኘታችሁ እረፍታችሁን አይወስነውም። ኢየሱስ ያየላችሁን ማየታችሁ ነው እንጂ እረፍት የሚወስነው።
በጣም እኮ እንሄዳለን። እግዚአብሔር በዚህ አቅጣጫ ይህን ቢናገረኝ ብለን እንሄዳለን። እግዚአብሔር በዚህ አቅጣጫ ጥያቄን ቢመልስ። ኢየሱስ ከታወከው መታወካቸው አንድ ነገር ነው። You blow your mind። ኢየሱስ ለምን እንዳላቸው በደንብ አድርጋችሁ ስሙኝ። በጌታ ልባችሁ አይታወክ፣ ስፍራ ላዘጋጀላችሁ። ስሙ ይውላችሁ፣ ስሙ። ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገድን እናውቃለን አለው። ኢየሱስ አለው እኔ መንገድና እውነት ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። በነገራችን ላይ ይህንን ጥያቄ ቶማስ የሚጠይቀው ከዚህ በፊት ይህ ጥያቄ ስላልተመለሰ አይደለም፣ ራሱ ላይ ስለመጣበት እንጂ። በፊት ኢየሱስ ሲያገለግል በሚያሳዝን ሁኔታ እየተከታተለ የሚሰማው ለእነሱ እንደሚሰበክ ነው። አንድ ቀን ወደ እሱ እንደሚዞር አያውቅም። So ኢየሱስ መጣና ሄዳለሁ ሲል እንዴ ይሄ እሱን ይመለከታል። ቤት በኩል ነው የምትሄደው ኢየሱስ ወዴት ነው? ጥያቄው ቶማስን መጠየቅ ያለብን ምን ብለን የተከተልከው ኢየሱስን? ምን ብለን የተከተልከው? You see፣ ሁልጊዜ በክርስትና ውስጥ ስንኖር ለሰው ብለን ነው የምንሰማው፣ ለሰው ነው የምንሰብከው። ሁልጊዜ በጣም target ያደረገው ministry ነው። Everybody ማለት ነው። እመኑኝ አንድ ቀን ወደኛ ይዞራል። ኢየሱስ ይሄን ነገር አስለምዶናል። Even ማቴዎስ በምዕራፍ 16 ላይ ይህን ብሎናል አይደለ እንዴ? የሰው ልጅ ማን ይሉታል አለ። እስከ ዛሬ ድረስ ስለ ኢየሱስ ሲያወሩና ሲነገር ሰምተዋል። አሁን እራሳቸው ላይ መጣባቸው። 3 ዓመት አብሯቸው አስተምሮ ከቀጠለ በኋላ ቆይ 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 ቁሙ አላቸው። ማንን ግን ለመሆኑ አላቸው። አየ፣ ክርስትና ማስከተል አይደለም። የምትከተለውን ጌታ ራስህ ጠንቅቀህ ማወቅ መቻል አለብህ። ታቆማቸው። ማነኝ እኔ አለ። ማነኝ እኔ ማነኝ? የምትትማር አጋንንት ሳስወጣ ታያለህ፣ ሳገለግል ታያለህ። Every ነገር spiritual activity ዎችን ከኔ አይተሃል። ጥያቄ አለኝ ለአንተ። ማን ነው ኢየሱስ ለአንተ? You see፣ ለዚህ ነው ሄዳለው መልስ ስለሌላቸው ኢየሱስ ሄዳለው ብሎ ሲል ወዴት ነው የምትሄደው? አንደኛ ጠቅላይ ሚኒስትር አልሆን ፖለቲከኛው ለዛ ነው የተከተለው። እመኑኝ እዚህ ሚዲያ ላይ እንኳን ሰማለሁ ብዙ ጊዜ እኔ ቴዎሎጂ ተምሬያለሁ አገልጋይ ነኝ ብሎ ነው የሚጀምረው ለመማታት ራሱ ማለት ነው። So ጴንጤው ጆሮውን እንዲከፍትለት Bible መማሩን ይናገራል። ኦርቶዶክሱ ጆሮውን እንዲከፍትለት ደግሞ እኔ ከኦርቶዶክስ ጋር ችግር የለብኝም፣ ኦርቶዶክስ ራሱ የእግዚአብሔር ሕዝብ ነው ይላል። እስላም ጋር ሲሄድ ደግሞ አገሬ ኢትዮጵያ ይጫወታል። አገኛችሁ። ፕሮቴስታንቱ ጋር ሲመጣ ደግሞ ሐሰተኛ ነቢያቶችን ይመታል። So everybody ሰው የሚያመው እንዲያዳምጠው የሚፈልገው ማለያዎች አሉት አይደል? ሚዲያ ላይ ለመሰማት ከፈለክ፣ ለመደመጥ ከፈለክ ሐሰተኛ ነቢይ ብለህ ተነሳ። ሁሉም ሰው ይሰማል። ምክንያቱም የተበላ ህዝብ ነዋ። በነገራችን ላይ ስለ ሐሰተኛ ነቢያቶች አጥብቆ መናገር የእግዚአብሔር መንግስት ቅናት ገብቷቸው አይደለም፣ የህዝቡን attention ም ለማግኘት ነው። የእግዚአብሔር መንግስት ቅናት ሲገባ ኢየሱስንም ተሰብከዋል። አንዳንዱ እነሱንም መቃወም ምናምን ይላል። ገብቷል። So you have to ማየት ያለብህ እሺ፣ ከሐሰተኛ ነቢይ ልጠበቅ፣ እውነተኛውን ኢየሱስን እንዴት ልወቀው? Tell me, tell me please። ትውልድ እያለቀ ነው ያለው። So ለመደመጥ የሚፈልግ ያንን ያወራል ማለት ነው። ሙስሊም ጋር ለመደመጥ ደግሞ ከፈለገ እኛ ከጥንት ተከባብረን የምንኖር ኢትዮጵያዊ እና አረንጓዴ ቢጫ ምናምን ይላል ማለት ነው። አገኘ ከዛ እዛ ማሊያውን ለወጥ ኦርቶዶክስ ጋር ሲሄድ ደግሞ ታቦት ከጥንት ነበረ፣ ድንግል ማርያም ከዛ በኋላ ምክንያቱም ሁሉም መስማት የሚፈልግበት ነገር አለ አለን አይደል? ከዛ እኛ ጋር እኛ ቤት ይመጣል ደግሞ እዛ የሆነ ሰፈር ለመደም እንትን ህዝቡ ተበላ፣ ህዝቡ ተበላ።
ትደመጣለህ። Bro፣ ወንጌል የሰዎችን ቁስል ማከክ አይደለም፣ ሞቱና ትንሣኤው መናገር እንጂ። ሞትና ትንሣኤው ወንጌልን ወንጌል የሚያደርገው የኢየሱስ መምጣት ነው። ልባቸው አይታወክ። ኢየሱስ እንዲህ አለ። በጣም የሚያፈነዳ ነገር ነው የምነግራችሁ። I love this። ይህንን ስናገር ደስ ይለኛል። ልባችሁ አይታወክ። ለምንድን ነው ያላቸው? በእግዚአብሔር እመኑ በእኔም ደግሞ እመኑ። አሜን። ለአይሁድ በእግዚአብሔር እመኑ ብሎ ማስተማር መሳደብ እኮ ነው። ኢየሱስ ምን እያለ ነው ያለው? ምክንያቱም ሁከት ያመጣባቸው እዚህ ጋር የኢየሱስ መሄድ ነው። በደንብ አድርጋችሁ ስሙኝ። የኢየሱስ መሄድ ነው እዚህ ጋር ትልቅ ጦር ልባቸው ሁከት ውስጥ ያመጣው። ግን ያልገባቸው ነገር ኢየሱስ ሄዶም አለ እዚህ። ምን ማለት ነው? በእግዚአብሔር እንደምታምኑት በእኔ እመኑ እያላቸው ነው። እግዚአብሔር ሁሉ ቦታ እንደሚኖር፣ በሁሉ ቦታ እንዳለ፣ ሃሌሉያ። ሞቱ ስፍራውን አይቀይረውም፣ አለ። He's divine። ምክንያቱም ኢየሱስ አጋንንት ሲያስወጣ አደለ ሲፈውስ ሄዳለው ሲል የሌለ አድርገውታል። ኢየሱስ ማርቆስም ላይ ሲናገር እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏል። ይሄ divine revelation አልገባቸውም። እሱ ሊቀ ካህን ስለሆነ አባቱ ፊት ሊታይልን ነው የሄደው። እዚህ የለም ማለት አይደለም። ሊታይልን ስፍራ ሊያዘጋጅልን ሄደዋል። ኢየሱስን በሚያሳዝን ሁኔታ ወስነውት ነው ያሉት። ትምህርቱ መስተካከል አለበት። አናኔ የጌታ ትምህርት የማይገባ የምትፈልገው ነገር ልብን ስለደፈነው ነው። ፖለቲካ ይዞት እንዴት ወንጌል ይገባል? ሃይማኖት ይዞት እንዴት ወንጌል ይገባል? እመኑ አላቸው ኢየሱስ። እመኑ ያላቸው I'm divine እያላቸው ነው። እኔ መለኮት ነኝ፣ ሄዳለው ማለት እተዋቸዋለሁ ማለት አይደለም። እየገባችሁ ነው? እየገባችሁ ነው ቅዱሳን? ሄዳለው ማለቱ ተዋቸዋለሁ ማለት አይደለም። ስፍራ ላዘጋጅላችሁ ነው ብሎ ነው interpret ያደረገው ጌታ። ስፍራ ለማዘጋጀት ነው የሚሄደው እንጂ ከእናንተ መለየቴ ያለመኖሬን አያሳይም። በእግዚአብሔር እንደምታምኑ በእኔ እመኑ። አይገርምም? ሃሌሉያ። በእግዚአብሔር እንደምታምኑ በእኔ እመኑ። በሁሉ ቦታ አለው፣ ለሁሉ አለው፣ ደግሞ እመለሳለሁ። የእግዚአብሔር የቃሉ መገለጥ ገብቷችሁ በሕይወታችሁ ለውጥ እንዳያመጣ ከፈለጋችሁ ልባችሁ ውስጥ ያለውን እርሾ አውጡ። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። እየሰማችሁ ነው ቅዱሳን? ልባችሁ አይታወክ። እንዴት ነው ከሁከት የማረፈው? ቤት አለህ በሰማይ። በጣም የሚገርማችሁ ነገር አንድ ነገር ልንገራችሁ። ይችን ስሙኝ። በምድር ላይ ያለ ቤት ያስፈነድቀናል፣ በሰማይ ቤት አለን ከማለት። አያምም guys? አያምም? ሁላችሁም ልባችሁን check እናድርግ እስቲ። ከሰማይ ቤት ይልቅ እዚህ ምድር ላይ ያለን ቤት ያስፈነድቅ። ቤታችን አለቀ ቢባል እየሰራችሁ ቢሆን excitement ኣችሁን እስቲ check አድርጉ። ኢየሱስ እንደዚህ ያለ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ፣ በአባቴ ቤት ብዙ መኖሪያ አለ። በዚህ ተጽናኑ። ማለት ጌታ ሆይ እባክህ እግዚአብሔር ሆይ፣ እግዚአብሔር ሆይ። I remember, guys, አሜሪካ ልመጣ ቪዛ እጄ ላይ ገብቶ፣ የእውነቴን ነው የምላችሁ፣ አሜሪካ በሌለችበት የተደሰትኩት ደስታ፣ አልሄድኩም እኮ፣ ከቤት ያልወጣው 6 ወር ቪዛ ይዤ ከሰው ሁሉ እኩል መሆን አቃተኝ። ሰው እያየው ይሄ እኮ እኔ እኮ አሜሪካ ቪዛ አለኝ እላለሁ፣ ፓስፖርት። በሰው ጋር ወቂ ቁጭ ብለን እያወራ ሊነቀኝ ሲሞክር "Friend፣ እኔ እኮ ነገ አሜሪካ ሄዳለሁ አንተ" ብያያችኋለሁ። Attitude ተቀየረ፣ ተበላሸ ነው የምልህ። እንዴት ከሰው ጋር ላውራ? ምክንያቱም አሜሪካ የሚያስኬድ ቪዛ ኪሴ ውስጥ አላ። እንዴት እኩል እናወራለን? And I say, what happened አሊ? እንዴት ነው የኢየሱስ ወንጌል ገብቶ ልብህ የማይቀየረው? ከህዝብ መካከል እኛ እኮ የተባረክንን ቪዛ አለ እኮ እጃችን ላይ አብ ጋ የምንሄድበት። እመኑኝ ተቀየረ። ማርትዬ እንደዛ አልሆንሽ? ቪዛ እጅሽ ላይ ሲገባ እንዴት ነው የሆንሽው? እንዲህ ተቀየረ ነው ምን attitude ስሰብኩላ አገራችን በሰማይ ነው የሚለውን ስብከት የጀመርኩት በነገራችን ላይ አሜሪካ እንደሚሄድ ሳይ ነው። ያው ego አይደለ ውስጥ ሲጮህብህ ኧረ ተረጋጋ እያልኩት። አንዳንዶቻችን እኮ አገር እንዳለን ገብቶን ሳይሆን ሄጄ ቤት አገሩ ምርጥ ካልሆነ እንዳለመሰናከል ብዬ ነው አገሬ በሰማይ ነው ያልኩት። Guys፣ ኢየሱስ አለ ልባችሁ አይታወክ፣ ቤት ተዘጋጅቶልናል። We gonna go home፣ ቤት እንሄዳለን። እውነት እያለቀልን ያለው ቤት እያለቀ ነው ያለው። የምንገባበት ቤት ተዘጋጅቶልናል፣ በደም የተቀደሰ፣ ሃሌሉያ፣ ታላቅ ቤት፣ የክብር ቤት። ሃሌሉያ፣ ጌታ ይመስገን። ነገ ቀጥለዋለሁ። ይህንን በጣም መደብደብ አለብን አይደል? 12ቱም 12ቱ motive ኣቸውን እናያለን። ናትዬ፣ good to see you, my dear bro። ክብር ለኢየሱስ ይሁን። አሜን። ገብቷችኋል አይደል? እስኪ አገሬ በሰማይ ነው እያላችሁ ጻፉ። ሀገራችን በሰማይ ነው። በጣም የፋራ ትምህርት ነው፣ ግን ይህን ፋርነቴን ወደዋለሁ በጣም። ክብር ሁሉ ለኢየሱስ ይሁን። አሜን። ሃሌሉያ። Yes፣ ጌታ ይመስገን። ሃሌሉያ። አሜን። ሃሌሉያ። ወዳለን ኢየሱስ። Yes፣ ሃሌሉያ። አሜን። አማንዬ አሜን።
Reflect ነው ወይስ worship ነው ፓስተር? እሺ፣ አንድ መዝሙር ልዘምርና reflect አደርጋለሁ። ባለፈው 15 ቀን እሑድ ላይ church ላይ እሑድ ቀን ይህንን ቃል ቃል በቃል አንብቤ ነበረ worship ከማድረጌ በፊትና ጌታን ነው የምልህ ፓስተርዬ፣ እና በጣም ደግሞ ልቤ ላይ ጫን ብሎ የተናገርኩት አንድ ነገር ሰማይ መሄዳችን ብቻ ሳይሆን ጌታ እዚህ ጋር በጣም ትኩረት ሰጥቶ የተናገረው ነገር እኔ ባለሁበት እናንተ ደግሞ እንድትሆኑ ያለው part እና ምንም አይደለም፣ በቃ ኢየሱስ ባለበት መሆናችን ነው ደስታችን። እና ጠንከር አድርጎ የነገራቸው ነገር በቃ በአባቴ ቤት ብዙ መኖሪያ አለ ብሎ የሚያማምር ቤት ምናምን ወርቅ፣ ብር፣ ነሐስ ምናምን diamond ባለበት ሳይሆን እኔ ባለሁበት ትሆናላችሁ አላቸውና መኖሪያዬ ነህ ጌታ፣ መኖሪያዬ ነህ ኢየሱስ፣ መኖሪያዬ ነህ ጌታ፣ መኖሪያዬ ነህ ኢየሱስ፣ አሳርፈኛል እፎይ እፎይ ብያለው፣ አንተን አግኝቻለሁ። አሳርፈኛል እፎይ እፎይ ብያለው፣ አንተን አግኝቻለሁ። በአባቴ ቤት ብዙ መኖሪያ አለ፣ ማረፊያ አለ። መቅበዝበዙ ይብቃ፣ ኑ ወደ ዕረፍቴ ግቡ ትላለህ። አንተ ባለህበት እኛን ልታኖረን ልታሳርፈን በቅርብ ትመጣለህ። አሜን ጌታችን ቶሎ ናልን። በአባቴ ቤት ብዙ መኖሪያ አለ፣ ማረፊያ አለ። መቅበዝበዙ ይብቃ፣ ኑ ወደ ዕረፍቴ ግቡ ትላለህ። አንተ ባለህበት እኛን ልታኖረን ልታሳርፈን በቅርብ ትመጣለህ። አሜን ጌታችን ቶሎ ናልን። መኖሪያዬ ነህ ጌታ፣ መኖሪያዬ ነህ ኢየሱስ፣ መኖሪያዬ ነህ ጌታ፣ መኖሪያዬ ነህ ኢየሱስ፣ አሳርፈኸኛል እፎይ እፎይ ብያለው፣ አንተን አግኝቻለሁ። አሳርፈኸኛል እፎይ እፎይ ብያለው፣ አንተን አግኝቻለሁ። ወላጅ እንደሌላቸው አልረሳቸውም፣ አልተዋቸውም ብለህ ተናግረሃል። ያልከውን ልትፈጽም አንተ ሄደሃል። አንተ ባለህበት እኛን ልታኖረን ልታሳርፈን በቅርብ ትመጣለህ። አሜን ጌታችን ቶሎ ናልን። መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ፣ መኖሪያዬ ነህ ጌታ፣ መኖሪያዬ ነህ ኢየሱስ፣ አሳርፈኸኛል እፎይ እፎይ ብያለው፣ አንተን አግኝቻለሁ። ሃሌሉያ።
ብዙ ነገር ነው ፓስተር ዛሬ እንግዲህ ያፈሰስክብን። ከዛ ውስጥ እንደነገርኩ በተለይ መጨረሻ አካባቢ ላይ በቃ እያወራ ልቤ ዝም ብሎ በቃ ሲገላበጥ የነበረው ኢየሱስ ባለበት መሆናችንን ሳስብ በቃ የምንሆነው ኢየሱስ ያለበት ነው እና እነሱም ልባቸው የታወከው ይሄ ተስፋ ያደረጉት በምድራዊም ነገር ቢሆን ተስፋ ያደረጉትን ጌታ እንደሚሄድ ሲያውቁ ነው። እና ከዛ ምን አላቸው? እኔ ባለሁበት ትሆናላችሁ፣ ወስዳችሁና እዛ እኔ ባለሁበት ትሆናላችሁ ይላቸዋል። እና ምንኛ የሚያጓጓ ነገር ነው ፓስተር። በቃ ኢየሱስ ባለበት መሆንና በቃ ወደ ቤት እንሄዳለን። የዛሬው ድምፅ ይሄ ነው። ወደ ቤት እንሄዳለን። በቃ ይሄ ቤታችን አይደለም እና ትክክለኛው ቤታችን የዘላለም እረፍት ያለበት ነው። የጌታ ሙሉ ሕልውና ያለበት ነው። በቃ እውነተኛ ሰላም ያለበት ነው እና አንዴ ጨለማ አንዴ ብርሃን የሚሆን ዓለም አይደለም። ሁል ጊዜ በጉ ብርሃን ሆኖ ያንን ብርሃን እያየን ጨለማ በሌለበት የምንኖርበትን እውነተኛ ቤታችን የዘላለም ደስታና ፍስሐ ያለበት ነው የዘላለም ቤታችን እና ወደ ቤት እንሄዳለን እና በቃ ይህም ብቻ ራሱ እኮ ባወራ ዛሬ በቂ ነው ፓስተርዬ። ወደ ቤት እንሄዳለን። ግን ያው በጣም ልቤ ላይ የተቀመጡትን ነገሮች ለመናገር ያክል ዝም ብዬ አንደኛ በጣም መጀመሪያ አካባቢ ስትናገር የነበረው የሚገርም ነገር ነው እና ያገኘን ሁሉ እንዲጠቀምብን የምንመች አይነት አንሁን። በቃ ክፉም ያ ጴጥሮስ ሴጣንም ወዲያ ይጠቀምበታል፣ ጌታም ሲሾመውም ከትንሣኤ በኋላ ጴጥሮስን ነው ፊት ለፊት በቃ ጴጥሮስ ለመጠቀም የሚመች ነው፣ ግን ለጌታ ብቻ ደግሞ ጌታ ብቻ የሚጠቀምብን እንድንሆን ደግሞ እግዚአብሔር ይርዳንና ለሁሉም ነገር ሳይሆን ለጌታ ጌታ እንዲጠቀምብን የሚመች አይነት ልብ እንዲኖረን እና ይሄ በጣም ልቤ ላይ ከቀሩት መልእክቶች ውስጥ አንዱ ነው። ሌላው ደግሞ እግዚአብሔር ጠቢብ ነጋዴ ነው እና የሚገርመው በመልካምም በክፉም ያተርፍብናል። እግዚአብሔር ክፉ ከሆንን በክፋት ያተርፍብናል፣ መልካም ከሆንን በመልካም ያተርፍብናል እና እግዚአብሔር በመልካም እንዲያተርፍብን እኛ ልባችንን መልካም ማድረግ እና ለመልካም ነገር የተዘጋጀን መሆን አለብን እና በቃ ልባችንን እኛ ነን የምንመርጠው እግዚአብሔር በየትኛው በኩል እንዲያተርፍብን ማለት ነው። በመልካም ያትርፍብን በክፉ እኛ ነን የምንወስነው። እግዚአብሔር በሁለቱም ያተርፋል፣ ግን እኛ ነን የምንወስነው። በቃ የክብር ዕቃ እንድንሆን እግዚአብሔር በመልካም የሚያተርፍብን ዕቃ እንድንሆን ማለት ነው እና አንድ በጣም የነካኝ ነገር ሌላ ደግሞ ከተከፈተ በር ወንድም ይበልጣል የሚለው point በጣም በቃ it's amazing ፓስተር እና ምናልክ እኛ በር ለማስከፈት ወንድም እንገላለን፣ ግን ጳውሎስ የተከፈተ በር እያለ የቲቶ አለመኖር በጣም ያስጨንቀው ነበር እና በእርግጥም ከተከፈተልን በር በጌታ የዳነ ወንድማችን ለዘላለም አብረን የምንኖረው ወንድማችን ይበልጣል። በሩ ይዘጋልም ያልፋልም፣ ግን አብረን የማያልፍ ለዘላለም የምንኖረው ወንድም ይበልጣልና። ሌላ 4 ቀን የበሰበሰ ሬሳ ማስነሳታችን ከመሸጥ አያድነንም። ይሄ በጣም የሚገርም ነበር ፓስተርዬ። እና የሚጠቅመን 4 ቀን የበሰበሰ ሬሳ አስነስቶ ጉድ ማስባል ሳይሆን ለጌታ መሞት የሚባለው ነገር ማለት በጣም deep ነው። By the way እንዲያው ስለጻፍኩት ላንብበው እንጂ በጣም deep ነው። ጌታ መሞቱ ነው፣ ለእግዚአብሔር ታዞ መሞቱ ነው እኛን ያተረፈን እና እኛም ደግሞ የሆነ ታምራት በእኛ እጅ መሰራቱ ሳይሆን ለጌታ የምንጠቅመው ለጌታ ስንሞት ነው አይደለ? ለዓለም ስንሞት ነው ለጌታ የምንጠቅመው እና እንዴት መሞት እንዳለብን ነው ማሰብ ያለብን። የሆነ የገባኝ ነገር አለ፣ I don't know how to explain፣ ግን በጣም deep ነው ይሄ ነገር እና ሌላ በጣም ደግሞ የሚገርመው ነገር ኢየሱስ እያስተማረ ያልገባቸው በፍላጎታቸው ልባቸው ስለተደፈነ ነው ያልከው ነገር ሌላ በጣም ምክንያቱም ሁሉንም ነገር by the way ከራሳችን ጋር አያይዘን ስናየው በጣም real ነው። እያንዳንዱ ነገር ለእኛም ነው ደግሞ ቃሉ መቼስ ለሌላ አይደለም፣ መስታወት ስለሆነ እኛ ራሳችን እንድናይበት ስለሆነ እኛ የምንፈልገው የሆነ ነገር እኛ ውስጥ ተቀምጦ እግዚአብሔር የሚፈልገው ፕሮግራም አይገባንም። እግዚአብሔር ጋር ስንመጣ እኛ የፈለግነውን ጉዳይ ይዘን በቃ እሱን እንዳይለን እንድናሳይ መጥተን እንዴት ነው እግዚአብሔር ያየውና ሊያሳየን የፈለገው ነገር የሚገባን? እና በፍጹም በቃ እግዚአብሔር የፈለገውን ነገርና ሊያሳየን የፈለገውን ነው እንጂ understand ማድረግ ያለብን በራሳችን ፍላጎትና ምኞት ልቦቻችንን መድፈን የለብንም። እና ይሄ በጣም ሌላ በጣም የሚገርም ነገር ነው። እና ሌላ የመጨረሻ አንድ ነገር ልናገር፣ በጣም ስትናገር ከቀረልኝ ነገር ፓስተር፣ እና ለሰው ስላለበት መጥፎ ነገር መናገር ሳይሆን ያለብን ስለ እግዚአብሔር መንግስት ነው መናገር ያለብን አልክና ዝም ብለን ስለ እግዚአብሔር መንግስት ስንነግረው ያለበት መጥፎ ነገር ይገባዋል። ማለት የእግዚአብሔር መንግስት ሲገባው እዚህ ጋር ከዚህ ከሰው ጋር አንታገል፣ ካለበት መጥፎ ነገር ጋር እንዲታገል ራሱ ብንተው እሱ ራሱ አይፈልገውም። ምክንያቱም የገባው የሆነ ነገር ስላለ። ስለዚህ ስለ እግዚአብሔር መንግስት ነው እንጂ ለሰው መናገር ያለብን ይሄ ነገር መጥፎ ነው፣ ይሄን ነገር ተው፣ የሆነ ነገር ተው ሳይሆን በቃ የእግዚአብሔር መንግስት ምንድን ነው? የእግዚአብሔር ዓላማ ምንድን ነው? በእሱ ላይ ያለው purpose ምንድን ነው? በእኛ ላይ ያለው ዓላማ፣ የእግዚአብሔር መንግስት ምን ትመስላለች? ቅድም እንዳልከው በብዙ ምሳሌ እንዳስረዳቸው ያንን ስናወራና ስንመሰክር ስንናገር ሰው ያለበትን መጥፎ ነገር ገብቶት ይተዋል እና ትኩረት ማድረግ ያለብን የእግዚአብሔርን መንግስት መስበክ ላይ ነው። እና በቃ ኢየሱስ ባለበት እንሆናለን፣ ወደ ቤት እንሄዳለን። በቃ ፓስተርዬ ተባረክልን፣ ጌታ አብዝቶ ይባርክ፣ ጥበብ አሁንም የሚጨምርብህ ፓስተር።
አሜን። እቺ እንደ statement ብንወስደው ይሄ የእግዚአብሔር መንግስት ካወራን የሰይጣን መንግስት እያፈረሰ ነው by default አይደል? ለምሳሌ አንድን ሰው ለምን ትቅማለህ ከምንለው የእግዚአብሔርን መንግስት ባህሪ ብንነግረው ጫቱን እንነቅለዋለን ማለት አይደል? ምክንያቱም ኢየሱስ አይታችሁ ከሆነ እዩት እስቲ የተጠቀመው strategy kingdom of God principle ሲያወራ ሁለት ያለው አንድ ይስጥ ነው ያለው እንጂ ለምን አንተ ለምንድነው ማሰጠው አይደለም ያለው። ያለ መስጠት ኃጢአትን አይደለም የነገረው፣ replacement ነው። Replacement ነው። Kingdom of God ይሄ አይደለም ስርዓቱ አይደለም ያለው፣ የእግዚአብሔር መንግስት እንዲህ ነው ነው ያለው። So የእግዚአብሔር መንግስት ስናወጣ ያንን እናፈርሰዋለን ማለት። ሌላ ጊዜ ጌታ ሲረዳን ስለ kingdom of God ስንማር በጣም ነው የሚገርማችሁ። ኢየሱስ መንግስቱ ሊተክል እንጂ ሰይጣንን ሊያፈርስ አልመጣም። ኢየሱስ ሲተክለው ግን ሰይጣን ይፈርሳል። Kingship ኡን እኮ የተቀበለው መጥቶ አሁን እኛ እኮ ታውቃላችሁ፣ ትውልዱ መለወጥ ያልቻለው gay ነህ ብለን እነግረዋለን። የሚያደርገው ነገር gay እንደሆነ እየነገረው አይደለም ወይ? አንተ መናገር ያለብህ እኮ የእግዚአብሔር መንግስት ነው ነቅለህ ልታወጣለት። አንድን ሰው ሄደ አንተ ኃጢአተኛ ነህ ከምትለው ተከፍሎልሃል ብትለው ነው ነፃ የምታወጣው። That's the kingdom of God principle እኮ እሱ ነው። አያችሁ፣ አንድን ሰው ኃጢአት አስቸግሮት ነፍሱን ሊያጠፋ ባለበት ኃጢአተኛ ነህ ስትለው እየጨመርክለት እኮ ነው። Give him hope. So anyways ብዙ ከኃጢአት እንዳንላቀቅ የሚያደርገን የኃጢአት አቅም መነገሩ ነው ለኛ፣ የእግዚአብሔር ጸጋ አይደለም። ቤቲ ቀጥይ።
ይሰማል ፓስተር? ጌታ ኢየሱስ አብዝቶ ይባርክ ፓስተርዬ። ከየቱ ጋር መጀመር እንዳለብኝ ባላቅም ልቤ እየመታ ነው በጣም፣ I don't know ለምን እንደሆነ። እና I think ከዚህ ልጀምር መሰለኝ። ቅድም ስለ መስቀሉ ስትናገር like የኢየሱስ ጎል ምን እንደ የኢየሱስ ጎል ምን እንደነበር እየነገርከን ነበር። Like ሳስብ እንደዚያውን ዝም ብዬ imagination ውስጥ ገብቼ በቃ እና አላዛርን፣ ይቺ ሰማርያዊቷ ሴት ምናምን በቃ መንገድ ላይ ያደረጋቸው ነገሮች ናቸው እንጂ like plan ኑ already ለመሞት ነው፣ ለመሰቀል ነው። Like ከመወለዱ ጀምሮ ዙፋኑን ትቶ ሲመጣ በቃ ሊሰቀል ሊሞት ነው የተወለደው። እንደኛ አድጎ በምድር ላይ ሊታይ ሊኖር ሳይሆን ተወልዶ ሊሞት ነው። በቃ አውቆ ነው የመጣው። So እና አላዛርን ማስነሳት፣ ሰማርያዊቷን ሴቷን 6 ሰዓት ቆመ መጠበቅ፣ እውር አልነበረም ጎሉ እሱ። እንዴ ቆይ ሰው እኮ የሚያህል ነገር ከሙት አስነሳ። ቆይ እሺ አይነ ስውሩ it's okay እስቲ ደህና let's chill። 4 ቀን በቃ ተዘጋበት፣ ሸተታ፣ በቃለት የተባለ ሬሳ አስነስተ ምን አይነት ክብር ነው የምትጠብቀው ከዚህ በላይ? ሌላ ክብር አለ።
ሃሌሉያ! ሌላ ክብር አለ። በቃ ለኢየሱስ ክብሩ መሞት ነበረ። እኛ ደግሞ ወንድማችንን ማቀፍ አረ ሞቼ ይገኛለሁ እሱን ከማቅፍ እንላለን። የኢየሱስ ክብር ደግሞ በቃ እኛን ለማዳን መሞት ነበር። እኛ ያዋረድነውን። Like this is mind blowing። እና ምን አለ ፓስተር፣ healing አይደለም ዓለምን የሚፈውሰው or የሚያስደንቀው መስቀሉ ነው። Like በጣም ብዙ miracle አይተናል። Miracle ኦች አይደሉም። Still እስካሁን ድረስ የሆነ ብዙ ነገር ሰምተናል። ሽባ ተፈወሰ፣ እንትን ሆነ። እሱ አይደለም እስካሁን ድንቅ የሚሆንብን። አንድ ድንቅ የሚሆንብን ነገር አለ፣ ክርስቶስ መሰቀሉ። በቃ everyday fresh በቃ የሚያስለቅሰን እንደዚህ imagine ፓስተር ቅድም ስትናገር በቃ የሆነ የሆነ ነገር እየሆንኩ ነበር። በቃ እየተንገዳገደ ምናምን ስትል አለ በቃ ያ fresh ነው እስካሁን። አንተ God is real እያልኩ ነበር በቃ ቁጭ ብዬ እዚህ በእውነት። እና I don't know መስቀሉ፣ አዎ እንጠብቃለን እሱን ትምህርት ፓስተር በእውነት። እና ምን አልከን? አዎ አማን ብሎታል። ትናንት የ4 ቀን ሬሳ አስነሳህ ማለት አትሸጥም ማለት አይደለም ብላል። ይሄ I think ለሁላችንም warning ነው። እና ሌላ ምን አልከን ፓስተር? ጆሮ ስለተከፈተ እየሰማ ነው ማለት አይደለም እያለን ነበር። Like ለካ የምንሰማውን ነገር መምረጥ አለብን። ድምፅ ያለው ሁሉ ለካ ይሄ መናገር የሚችል ሁሉ ለካ ይናገራል እና ጆሮ መስማት የሚችል ደግሞ ሁሉ ይሰማል። እና depends on አንተ የትኛውን like እንደምትወስድ ማለት ነው። እና አነጋገራችንን ብቻ ሳይሆን ያው አሰማማችንን ማስተካከል አለብን ነው። እና ፓስተር እኔ አሁን በጣም like I think እንደዚህ ገብቶኝ አያውቅም መሰለኝ ቤት እንዳለኝ በሰማይ። በእውነት እንደዚህ ገብቶኝ አያውቅም። I think ማለት like እንዴት ነው ፓስተር፣ የሆነ prophet መጥቶ የሆነ prophecy ሲነግርህ የሚሰማህ ደስታና ይሄን አደርግልሃለሁ በህይወት ተብለህ በሰማይ እኮ አሁን የሆነ prophet መጥቶ ቤት እሰጥሻለሁ ብሎ የሚሰማኝ ስሜትና ፓስተር እያውን ነግረኝ በሰማይ ቤት አለኝ ደስታው ይለያያል አይደል? Maybe እኔ ብቻ ከሆንኩ አላውቅም። ለምንድን ነው የዚህ ሀገር ቤት እያስደሰተን ያለው ከእግዚአብሔር ቤት? Like ሌላ promise ተደርጎ like ፓስተርዬ እንኳንም ሰው አልሆነ ቤት ሊሰራልን የሄደው፣ እንኳንም የሰው ቤት አልሆነ የምንገባው። በእውነት እንኳንም የሰው ቤት አልሆነ። በቃ ጠባይ አልተመቸኝም ተመቸህ ብሎ የሚያስወጣን ሰው፣ በቃ ዛሬ ተኮሳትሮብኛል ሊያስወጣኝ ነው ሊያባረኝ ነው ከቤቱ or በቃ ደሞዙ like እንኳን የሰው ቤት አልሆነ guys፣ የእኛ ቤት ነው። በእውነት የሰው like ቤት ኪራይ ተከራይተን ፓስተርዬ ቤቱን ለማሳመር ዲዛይን ለማድረግ በጣም እንለፋለን። ነገ ጠዋት እኮ ውጡና ሂዱ እኮ ሊለን ይችላል። ያንን ለዛ ቤት ግን እንሰራለን። ለእኛ ለሰማያዊ ቤታችንስ ምን እየሰራን ነው? ውጡ ወደማንባልበት የሆነ እንደሚያስፈሩ የዓለም ቤተ መንግስቶች ከውጭ ሆነን የማናየው፣ እንደ ሙዚየም አይደለም ጎብኝተን ነው የምንወጣ or እንደ White House ከውጭ or በ YouTube አይተን የምንደመምበት ቤት አይደለም የእኛ ቤት። Like bro, this is አረ it's a flex በእውነት like this is a flex እኮ በጣም። ይሄ የኮሪደር ልማት የመንግስት ስራ ተብሎ የማይፈርስ ቤት የዘላለም ቤት like guys, this is a flex በእውነት እኔ እየነዘረኝ ነው። Like እኛ ሰማያውያን ነን። እዚህ በዘር እንጨቃጨቃለን። No, we're not from here, we're just living in this world ግን we're not from here። እሺ ፓስተር በቃ ተባረክ። እኔ flex ሆኖብኛል። አሁን እውነት በጣም ነው የምጎርረው ራሱ ሳስበው አሁን like በእውነት like I'm gonna flex በእውነት በኢየሱስ ስም ፓስተር ተባረክ። This is በጣም alarm wake up እያለን ነው በእውነት like let's wake up በጣም this is alarm እና ማወጅ አለብን። በቃ ሰማያውያን ነን እኛ። እዚህ እችን ምድር ለመምሰል አንሞክር፣ በእውነት አንላላጥ ብዙ። ፓስተር ተባረክ። በቃ እወድሃለሁ በጣም ታውቃለህ። ተባረክ።
Wow, this is the gospel እኮ guys። በጣም አይምሮዬን ያፈነዳውን ነገር ልንገራችሁ። ኢየሱስ 3 ቀን ነው ሞቶ የተነሳው። አላዛር ግን 4 ቀን። የ3 ቀኑ የበለጠው የእግዚአብሔር በግ ስለሆነ ነው። What a gospel, guys። እኔ ወንጌልን የወደድኩት magic ና impress ማድረግ አይደለም። የእግዚአብሔር ወንጌል 4 ቀን እኮ ያስደምማል guys።
አዲስ ኪዳንን ስታጠኑ ግን በሱ ላይ አትቆሙም። 4 ቀን የሚል ስብከት አትሰብኩም። እንደውም የአልዓዛር ስብከት ብዙ ጊዜ የሚሰበከው ተስፋ ለቆረጡ ሰዎች ነው። ትዝ ይላችኋል ወይ? ሚስቱ girlfriend ኡ ከተወችው ወይም boyfriend ዷ ከተዋት እግዚአብሔር እንዲህ ይልሻል ይላል፣ ይመጣና አልዓዛርሽ ይነሳል የሚል ትሰማላችሁ ማለት ነው። Can you imagine, guys? ኢየሱስን ስትሰብከው ግን የሚያሳይ የትዳር ጉዳይ አይደለም፣ የዘላለም ሕይወት ነው። ስለ ትዳር ኢየሱስ ስፍራ ያዘጋጅልሃል ብለህ አሰብክ። የዘላለም ሕይወት አለው። በኢየሱስ 3 ቀን ሞትና ትንሣኤ እንሰብከዋለን። ቀጥል እስቲ።
So amazing አሌ፣ በጣም በብዙ ሀሴት ነው የሰማሁት። እውነት ለመናገር አንዳንድ ነገር ያው ውስጥህን ሲነካው ደስ ይላል። ከመጻፍ በላይ ይሆናል፣ ከመናገር በላይ ይሆናል። ውስጥህን ቁጭ የሚለው እና ጻፍከውም አልጻፍከውም ልዩነት የለውም። በጣም ውስጥህን ይነካል እና እየገረመኝ ነበር ከመጀመሪያ ጀምሮ። Structured የሆነ ትምህርት አይመስልም። የመጣውን ከላይ የሚመጣውን መልእክት የምታስተላልፍ ነው የሚመስለው። አሮ ተዘጋጅተበት ሊሆን ይችላል፣ ላይሆን ይችላል። ለእኔ ግን እንደዛ ነው የታየኝ። መልእክቶች ነው የሚመስሉት እና በጣም touch እያደረገኝ ነበረ እኔ እና ይወስድሃል፣ spiritual ያደርግሃል። ደግሞ ትክክለኛውም እሱ ነው ለእኛ ነው። ብዙ ቃል እናውቃለን። እንደ ወንጌላውያን rich ነን፣ ቃል ላይ በጣም rich ነን እና ወደ ፈሪሳዊነት እየሄደብን እስኪመስል ድረስ ቃል በጣም ጎበዝ ነን። እቺ ነቁጧን ምናምን ምናምን ሁላ እናውቃታለን። Life እና ስትጀምርም ስትል እንደነበረው የክብር ዕቃ አለ፣ ደግሞ የውርደት ዕቃ አለ እና እግዚአብሔር ሁለቱንም ይጠቀምባቸዋል። ሉዓላዊ ነው እግዚአብሔር፣ ሉዓላዊ ነው። ሁሉንም ነው የሚጠቀመው። አሳ ነባሪውንም ይጠቀማል፣ ዮናስንም ይጠቀማል። የሁሉም ባለቤት ነው። ስለዚህ በፈሪሳውያን ላይ የነበረውን ስልጣን እነሱ መግደል ስለሆነ ውስጣቸው ላይ ያለው መሻት፣ ፍላጎት ስልጣናቸውን በዛ ነው እንትን የሚሉት የሚያስቀጥሉት። ስለዚህ ይገሉ ነበር። ከአቤል ጀምሮ እስከ ዘካርያስ ድረስ የነበረው ደም ከዛ ኢየሱስ የወቀሰበት ማለት ነው። መጨረሻ ላይ ግን ያው የውስጣቸው መሻት ዓለምን የሚያድነውን እስኪገሉ ድረስ እግዚአብሔር ተጠቀምባቸው ማለት ነው። ይህ ነው በራሳቸው እጅ እኛን አዳነን ማለት ነው። እኛን ሁሉ ዓለምን ሁሉ የሚያድንበትን ፕሮጀክት በእነሱ እጅ ተጠቀመበት ማለት ነው። ስለዚህ my message for you, message even ለሁላችንም የሆነ መልእክት እኔ ምክንያቱም ወንድማችንን የምንጠላበት፣ ወንድማችንን የምናሳድድበት level በጣም ከፍ እያለ ይመስላል እና check ማድረግ አለብኝ ራሴን ማለት ነው። እና ኢየሱስ እንደተናገረ እናንተን ሲገሉ እግዚአብሔርን የሚያገለግሉ እስኪመስላቸው ድረስ ውስጣቸው በጣም bold ይሆናል ማለት ነው እና በክብር ነው የሚገሉት ማለት ነው። ደስ ብሏቸው ነው የሚገሉት እና ሰራው አይነት በቃ የእግዚአብሔርን ስራ ሰራው ብለው proud ያደርጋሉ ማለት ነው። እና የምህረት ዓመት የይቅርታ ዓመት ነው ይሄ ዓመት እና ወንድሜን በጣም አቅፌ ነው ማዳን ያለብኝ። እንደዛ ነው እኔ የሚለኝ። የእኛ ተፈጥሯችን አልክ መግደል ነው ተፈጥሯችን፣ መግደል፣ ማሳደድ፣ መጥላት ነው፣ ክፋት ነው ተፈጥሯችን። እኛ ራሱ እንደዚሁ። አሁን ወደ ክርስቶስ ስንመጣ፣ ወደ ክርስቶስ ልብ ስንመጣ ግን ተቀየረ። አሁን እኛ change አለ፣ እኛ ውስጥ ለውጥ አለ። Normal አይደለም የኛ ነገር። ስለዚህ እኛ ውስጥ ያለው የክርስቶስ ልብ እያወቀ እያወቀ እግር የሚያጥብ ነው፣ እንደሚሸጠው እያወቀ ማለት ነው። ለሚወጉት የሚጸልይ ማለት ነው። ምሕረትን የሚለምን ማለት ይሄ የክርስቶስ ልብ ይባላል። ወደዛ ልብ ነው invite ያደረገን፣ ወደዛኛው ሳይሆን። Old እንትናችንን seek ማድረግ አይኖርብንም። አሁን ወደ አዲሱ የክርስቶስ ማንነት መግባት ይኖርብናል ማለት ነው። So የክርስቶስን ልብ እንዴት ማግኘት እንዳለብን ነው መሻት ያለብን ማለት ነው። So እሱ ያንን መሻታችንን practical ያደርገዋል ማለት ነው። ስለዚህ ጳውሎስ ገዳይ ነበረ፣ በጣም ኃይለኛ ሰው ነበረ። ነገር ግን ቀየረው ያን ልብ ማለት ነው። እኔ አሳዳጅ ነበርኩኝ አለ። አሁን ግን የክርስቶስን ልብ ተቀብያለሁና ይህንን አሳዳጅነት ወደ ተሳዳጅነት ወይም ወደ ማቀፍ፣ ሰዎችን ወደ ፍቅር ወደ ማስገባት፣ ቅድም ስትለው እንደነበረው ለነሱ ወደ መጸለይ ውስጥ ገባ ማለት ነው። ስለዚህ ምን አይነት ልብ ነው ያለኝ አሁን ብዬ ራሴ ነው check ማድረግ ያለብኝ ማለት ነው። እነዚህ የሃይማኖት መሪዎች አላወቁም፣ ነገር ግን እያደረጉ የነበረው የዲያብሎስን ስራ ነበር። እያወቁ ግን አልነበረም። በቃ ልባቸው ውስጥ ያለው የተሞሉት ነገር እዛ ውስጥ ከተታቸው ማለት ነው። እና ነጋዴዎችንም ይጠቀማል ነው። ነጋዴዎች እነ ዮሴፍን የሸጡት ወንድሞቹ እግዚአብሔር እንዴት እንደተጠቀመበት ዮሴፍ በኋላ ሲያብራራላቸው በጣም ያስደነግጣል። የእግዚአብሔር ፕላን እነሱ ሸጥነው አስወጣነው ነው አይደለ? በቃ ከዛ ውስጥ ወጥቷል ብሎ ለካ የእግዚአብሔር አጀንዳ ነው በዛ ውስጥ ደግሞ ሲሄድ ሲያልፍ የነበረው። እነሱ ሸጠነዋል፣ አባረነዋል፣ ከዚህ በኋላ ዮሴፍ የሚባል አይኖርም። ነገር ግን ለካ የእግዚአብሔር አጀንዳ በዚህ ብላቴና ውስጥ ነበረ ማለት ነው። So ነጋዴዎችንም ይጠቀማል። የትኛውንም ክፋት የምናደርግ ሰዎችንም ደግሞ በእግዚአብሔር ፈቃድ ውስጥ የምናደርገው ሁለቱንም ይጠቀምበታል። ስለዚህ ምንድን ነው እኔ የምፈልገው የሚለው የእኔ ምርጫ ይሆናል ማለት ነው። እና በጣም ደግሞ የገረመኝ የአጋፔ ወይም ነህሚያ ያለችው dream ኡ በጣም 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 ነው ልቤን የነካው። So amazing፣ በጣም የሚገርም ነው። እና I don't know፣ አንዳንድ ቃላቶች ታውቃለህ ከውስጥ ሲሆኑ experience ያደረከውን ነገር ስትናገረው ሰውን touch ያደርጋል። እና God is real አለ ማለት ነው። አሁን God is real ለእኛ አዲስ አይደለም፣ ግን የተነካ ሰው ሲያወራው ውስጥህን ነው የሚያናውጠው። እና በጣም ደስ ብሎኝ ነው የሰማሁት የእሱን ነገር። ሌላውን ብዙ ተናግረውታል። Cross ለ Christ glorify የሚሆንበት የሚከብርበት ነበረ። ወደ cross እየሄደ glorified ልከብር ነው የሚሄደው ነው የሚለው ክርስቶስ። ነገር ግን የሚሄደው ለመሰቀል ነው። ስለዚህ ያለፈው ትናንትና ያደረጋቸውን እነዛን miracle ኦች አይደለም የሚፈልገው። አሁን ቀጣይ ትውልድ የሚድንበትን በመስቀል የሚሰራውን ስራ ነው እያሰበ የሚሄደው። ስለዚህ የሚከብርበት የእግዚአብሔር ፈቃድ ያለበትን ያንን መንገድ መሄድ፣ path ኡን መሄድ በጣም ወሳኝነት አለው። እና ክርስቶስ እሱን ነበር እያደረገ የነበረው፣ የአባቱን ፈቃድ። የአባቱ ፈቃድ ለካ በመስቀል ዓለምን ሁሉ ማዳን ነው። ሁሉ ወደ ክርስቶስ እንዲጠቀለል ነው። ስለዚህ ይህንን የማድረግ የክርስቶስ ልብ ይህንን ለማድረግ ስለጨከነ ስለወሰነ ይኸው እኛንም አተረፈን ማለት ነው። ዓለምን ሁሉ አዳነበት ማለት ነው። ስለዚህ glory የታየው መስቀል ላይ በሰራው በክርስቶስ ስራ ነው። So ይህንን ነው እኔም የያዝኩት። ደግሞ የቪዛውም ደግሞ በደንብ ተወርተዋል።
ቤቲ በጣም አውርተዋለች። ስለዚህ ከእሷ በላይ አወራዋለሁ ብዬ አላስብም። ጌታ ዘመናችሁን ይባርክ። በጣም ወዳለሁ አልዬ። ደግሞ ስልኬ ሊዘጋ ነው።
እሺ፣ ተባረክልኝ፣ ተባረክልኝ። ጌታ መልካም ነው። ወይኔ ይገድ።
ፓስተርዬ፣ እኛ በቃ እኮ ኮሪደር ልማት ሆነን ተጠገነን። አሁን ደግሞ ጌታ ይመስገን። ባለፈው inner healing ስንማር እኔ በጣም ነው ህይወቴ እንትን አለኝ እና ዛሬ ደግሞ ሁሉም ብለዋል። ብዙም እንትን አልልም፣ ግን ካልከው ነገር ውስጥ በጣም ትንሽ እነሱ ያላሉት ማለት ነው እየተከታተልኳቸው ስለነበረ እኔን የነካኝ ምንድን ነው፣ ለካ ኢየሱስን እየተከተሉ አብሮ እየገቡ እየበሉ እየጠጡ ታዋቂ የሆኑ ነበር ያልከው ነገር በጣም ገረመኝ እና ከዛ ታዋቂ ከሆኑበት የሆነ ተስፋ አድርጎ እየተከተሉ ባሉበት ሰዓት ጌታ ኢየሱስ ደግሞ በቃ ነገር ነው ቻው ስል ያስደነግጣል። እና ጌታ ኢየሱስ ደግሞ ድንጋጣቸውን አይቶ አትታወኩ፣ በቃ ልባቸው አይታወክ ብሎ እሱም የተናገረበት በዚህ angle አይደለም። ብዙ ጊዜ እየሰበክን የነበር ነው፣ like እንደ አገልጋይ እየሰበክን የነበር ነው። በዚህ angle አይደለም። እና በጣም እኔ በጣም ራሴን እንትን አልኩትና እግዚአብሔር አምላክ ዘመንን ይባርክ። እኔ የዛሬ ዓመት አካባቢ ነው፣ I think 9 7 ወር 9 ወር 10 ወር አካባቢ ነው፣ የሆነ ጄሪ የምትባል ልጅ ነው እስቲ አሊ ጋ ሂጂ አንቺ ብላኝ share ያደረገችኝ በዋትሳፕ። እና ማን ጋ ነው? ፕራኦል ጋ ነበረ። ድንገት ከእሱ ጋር ተተዋውቄ እኔ ጋር መጥቶ ነበረ እና በዚሁ ታዋቂ ሆንኩኝና በቃ እዛ ሂጂ አገለግላለሁ አገለግላለሁ ምናምን ነገር፣ ከዛ ህዝቡ ሁሉ ይከተል ነበረ። እና እሷ ምን አለችኝ? ጄሪ እስቲ ደግሞ አሊ ጋ ተገናኝ አሊ ጋ ምናምን አለችኝ። እዚህ ቤት መጣው ማለት ነው። ያኔ እዚህ ቤት መጣው እንደው ፈልጊያት አንቺ ነሽ አይደለሽ ብዬ ደውዬ ሁላ ጠይቄያለሁ፣ እዚህ ቤት እንዲመጣ ያደረግሽኝ ብዬ። ከዛ በኋላ ግን እኔ ለብዙ ሰው ተናግሬያለሁ፣ ለብዙ ሰው። እና ምንድነው በቃ ዝም አሰኘኝ። እዚህ ቤት ስመጣ ወይኔ ጉዴ ያልኩት በቃ በጌታ ምንድን ነው ምናምን ነገር ብዬ ራስን እግዚአብሔርን ቃል ራስን እንዳይ አድርጓል እና ጌታ ኢየሱስ ይባርክ። እዚህ ጋር ደግሞ ለእኔ የተጠቀምኩት ደግሞ ስትናገር ዛሬ ላይ ያለው ትምህርት ላይ ለእኔ የተጠቀምኩት ምንድን ነው? ቃሉን ያልሰሙት ጆሮ ስለሌለ ሳይሆን ልባቸው ውስጥ ሌላ motive ስላለ ነው አልከኝና አሁን እኔ በምን motive ነው ጌታን የማገለግለው? አሁን ቅድም ደግሞ ከዚያ አንጻር ስለ ministry ያችን እንደገና ደግሞ እናስባለን እንጨንቃለን እና ከወንድሞች ጋር አያይዘ የተናገርከው ነገር የኔ motive ምንድን ነው? አሁን ጌታ እያልኩ የነበረ የኔ ሀሳብ አንተን ሳገለግልና በጣም ደግሞ ያስደነገጠኝ ምንድን ነው፣ በሮች እንድንከፍት እንጸልያለን፣ እንድናገለግል ጌታ ሞገስ እንድሰጥ ትውልድ እንድሰማ እንጸልያለን እና እሱ አይደለም፣ ጌታ ኢየሱስ ይመጣል። Point ኡ እሱ ነው። በቃ ጌታ ኢየሱስ ይመጣል ያልክበት በጣም በጣም እግዚአብሔር አምላክ ዘመን እንዲባርክ ፓስተርዬ፣ እንወዳለን። ተባረክልኝ።
አንቺ amazing ነሽ በእውነት ጌታ በማለዳን ያዳነሽ ያብዛሽ በጣም ማርትዬ። እሺ ፊሌ ሁሴን እያለ
አለሁ አለሁ።
ካሜራን ትከፍታለህ?
እሺ ልሞክር።
Here we go.
ሰላም ለአንተ ይሁን ፓስተር። ቅዱሳን በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። እኔ ከተኛው በኋላ ነው የሆነ ሰው ነው share ያደረገኝ። ከተኛው በኋላ ነው የተነሳሁት ከእንቅልፌ እና የእግዚአብሔር ስም ለዘላለም የተባረከ ይሁን። የሚገርመው ነገር comment ላይም እንደጻፍኩት በእውነት ድንቅ በአብርሆት ያለው በመገለጥ የተሞላ ትምህርት ነው፣ ስብከት ነው፣ አንቂ ምክር ነው። የሚገርም ነው በእውነት። ለምሳሌ ልበልና ፓስተር፣ አሁን ሁለታችን አንድ መድረክ ወይም አንድ ኮንፈረንስ ላይ ልክ ይሄንን አገልግሎት አንተ አገልግለህ፣ ባለፈው ሲዳማ ነበርኩኝና ሲዳማ ልክ ከመዝሙር ወደ መዝሙር ሰው እንደሚሸጋገር ከስብከት ወደ ስብከት ያሸጋግረዋል። አንዱ ስብከት ሰብኮ ጨርሶ ወዲያው ሌላው ይቀበላል። እና አሁን እዛ ቦታ አንተ ብትሆን ብትሰብክ፣ ከዛ ቀጣይ እኔ በል ሁሴን ደግሞ አንተ ቀጥል ብባል ምንም ምለው የለም ነው ምለው። እዚህ ስብከት ላይ እንዴት አድርጌ ነው የምጨምረው? ምን አይነት ስብከት ነው የምጨምረው? ስለዚህ እፈራለሁ ያንን ከሰው አይምሮ እንዳይፈስ ብዬ እሱ ያስጨንቀኛል እንጂ ሌላ ስብከት አላደርገውም፣ በእውነት አላደርገውም። እና ቀላል ነገር አይደለም እየተናገርክ ያለው ይሄ። በጣም ጾም ጸሎት ተይዞ፣ ማስታወሻ ተይዞ፣ መጽሐፍ ቅዱስ ተይዞ ከፍተኛ ዝግጅት ቢደረግ እንኳን እንዴ ወደ ሰባት አይነት ስብከት ዘዴ አለ። ትምህርት ራሱን የቻለ ባህሪ አለው። እዛም እዛም ነው የምትረግጠው፣ ይዘላል፣ ይቀባጥራል እንዳልል ርዕስህን አትለቅ። እንደ ወራጅ ወንዝ ነው የሚፈሰው መልእክቱ፣ መስመሩን አይለቅ። በስነ መለኮት ብታየው፣ ስለዚህ ነቢያዊ መልእክት ነው፣ ወንጌላዊ መልእክት ነው፣ pastoral የሆነ እረኛዊ መልእክት ነው። በጣም እደነቃለሁ። ክብር ለእግዚአብሔር ይሁን፣ አንተ ላይ እግዚአብሔር ስላስቀመጠው ጸጋ። ይህንን ዝም ብዬ እንደዚህ ብዬ ብጨርስ ዝም ብሎ በግርግር መደነቅ እንዳይሉኝ ሰሚዎቼ፣ እኔ ማስታወሻ አልያዝኩም፣ እስክሪብቶ አልያዝኩም፣ አልጋ ላይ ነኝ። ግን በአይምሮዬ ስለተቀመጠ አንተ ያስቀመጥከውን መልእክት ምን ተማርክ ሁሴን ብለህ ብትጠይቀኝ ልንገርህ ምን እንደተማርኩኝ። ተጨባጭ የሆነ ነገር፣ ተሰብስቦ የተሰነደ ነገር እንዳስተላለፍክ ምስክርነት መስጠት እችላለሁ። አሁን የሰማሁትን ሰብሰብ አድርጌ። አንድ ጊዜ ባለቤቴ፣ ውድ ሚስቴ፣ ቤት በረዳት የምታገለግለን እህታችንን አንዷን ቆይቷል ጊዜው፣ ሁሌ church ትልካታለች እና ምን ተማርሽ ስትላት፣ እስቲ ምን ተማርሽ ዛሬ ስትላት እንደዚህ አለቻት። ሰባኪው ሰብኬ ከቤት ስገባ ልጄን ሶፋ ላይ አያትና ካሜራ ቀጭ፣ ይህን ተማርኩኝ አለቻት። እሱ ዘና ለማድረግ እንደ ምሳሌ የጠቀሰው ማለት ነው። አንዳንዴ እንዴት ነው wow ድንቅ ነው ፐፐ እና ምንም የለም wow። እኔም ጭብጥ መልእክቱን ካልተናገርኩ እንደዛች ልጅ ነው የሚሆንብኝ ልል ፈልጌ ነው። እና በጣም ብዙ ነገር ነው ወንድሞቼ እህቶቼ፣ ብዙ ልናገር ያልኩትን ስለተናገሩ ብዙ ነገር ስለተረዳው ለምን እነሱ የተናገሩትን እደግማለሁ? በሌላ መንገድ ልናገር የገባኝን ጠቅለል አድርጌ። ሶስት ቁልፍ ነገሮች፣ አንደኛ መንገድ፣ ሁለት ተልኮ፣ ሶስት ግብ። እነዚህ ሶስት ነገሮች አንስተሃል። መንገዱ፣ ተልኮን፣ ግብን። መንገዱን ከቶማስ ጋር እያይዘህ ኢየሱስ ነው መንገዱ፣ ተልኳችን ወንጌል ነው፣ ግባችን ቤት አለን። ይሄ ሶስት ጭብጥ ነው። እነዚህ ሶስት ጭብጥ ላይ እንግዲህ ማአት ደቂቃዎች ብዙ ሰዓታቶች መናገር ይቻላል፣ ግን አጠር አድርጌ ልናገረው። በእነዚህ በመንገድ፣ በተልኮ፣ በግብ ውስጥ ደግሞ አንድ ደውል እየደወልክ ያለው ላይ ትኩረት፣ እንዴት መንገዱ ላይ ትኩረት እንደምናደርግ፣ ተልኳችን ላይ ትኩረት እንደምናደርግ፣ ግባችን ላይ ትኩረት እንደምናደርግ። ለምሳሌ ትኩረትን ያነሳውበት 12ቱም ሐዋርያት 12 motive አላቸው አልክ። አንዳንዶቹ ፖለቲከኞች ናቸው አልክ። ሐዋርያት ሥራ ምዕራፍ 1ን አስረጂነት አድርገህ በማቅረብ መች ነው ለእስራኤል መንግስትን የምትመልሰው? ኢየሱስ ትኩረት እንዲያደርጉ የፈለገው መንግስቱ ላይ። ስለዚህ እነሱ ተልኳቸውን ስተዋል። ኢየሱስ ወደ ተልኳቸው ሲመልሳቸው፣ ወደ መንገዱ ሲመልሳቸውና ግባቸውን እንዳይስቱ ሲያደርግ አይተናል። ሁለተኛ በዚህ በመንገድ፣ በተልኮ፣ በግብ ውስጥ ደግሞ የአገልጋይን ፈተና ደግሞ አሳይታል። አሁን ያለንን አገልጋይ ፈተና ምንድን ነው ፈተናው? አንዷ እህታችን ቅድም የጠቀሰችው የ4 ቀን ሬሳ ካስነሳ በኋላ አንዳንዴ የምንላለን። አንድ ጊዜ ቸርቼ 12 ቀን ኮንፈረንስ ራሴንም አየው ኮንፈረንስ አዘጋጀውና ለ5 ዓመታት አገለግል ነበረ። 12 12 ቀን የመጀመሪያው ኢየሱስ በስጋ የተገለጠ እግዚአብሔር፣ ከዛ መጽሐፍ ቅዱስ ቅዱስ ነው። ትኩረቴ ከነዚህ ከነ ዶክተር ዛኪር ከነ አህመድ ዲዳት ክርስትና ላይ attack ከሚያደርጉት ላይ የእነሱን ቁርአንን ሀዲስን ሳልጠቅስ በመጽሐፍ ቅዱስ መምታትና ትውልዱን ከመሳት መታደግ ነበረ እና ክረምት ክረምት ነው ማደርገው እና አንዴ በጣም ረካውና ብሞት አይቆጨኝም አልኩ። በቃኝ አልኩና ግን ከዛ ወዲህ ደግሞ ብዙ ስራ ሰርቻለሁ። ለካ ብዙ ጊዜ ብሞት አይቆጨኝም እያልን አይ ለካ ትልቁ ተልኮን ማጠናቀቁ ነው። ይሄ መርካት በራሱ አደጋ አለው። ወደ ኋላ ዞር ብዬ ራሴን አየሁኝ። ያኔ ሞቼ በሆንስ አይቆጨኝም እንዳልኩ አይቆጭህም በቃ ብሎ ጌታ ሰብስቦኝ ቢሆንስ። ከዛ በኋላ እግዚአብሔር የሰራው ስራ ግን ኢየሱስ እዛ ጋር አልረካም። ለካ ክብሩ እሱ ሳይሆን መስቀሉ ነው አልክ። መስቀሉ፣ መስቀል፣ ውርደት፣ ሞት እሱ ይሆናል ክብር። በጣም የሚገርም ነው። አንድ የአገልጋዮችን ፈተናን እዚህ ጋር አሳየ። ኮንፈረንስ አገልግለን፣ crusade አገልግለን፣ ተአምር ሲሆን ሰዎች ከአጋንንት ስራት ሲፈቱ ሲፈወሱ፣ wow ጌታ ከበረኝ እንላለን። ቋንቋው ግን ጌታ ምሕረት አደረገልኝ ነው። መንፈስ ቅዱስ የሚያከብረው ኢየሱስን ነው፣ እኛን ሳይሆን። እኔ ብሄድ ይሻላችኋል፣ እርሱ እኔን ያከብረኛል ያለው እና ፈተናውን ተናገርክ። ሌላ የተበላሸን motive ደግሞ ሞገትክ። ስለ ሐሰተኛ ሲናገር ሰው ስለሆነ ነገር ሲቃወም የሆነ ጎራ ሰው ያገኛል። አሁን እኔ እንደ መካነ ኢየሱስ ብዙ የሚያንጫጫ በጣም ውስጤን አንድ ነገር ይሞግተኝ ነበር ቲክቶክ ላይ ቪዲዮ ሰርቼ ለማቅረብ። ግን ምንድን ነው ጥቅሙ? ያንጻል ወይ? የጎንዮሽ አደጋ የለውም? ተሟገትኩት። አንተ ዛሬ ያነሳኸውን ስለ gay ከምትነግረው gay እንዲህ ያለ ስለ መንግስቱ ብትሰብክ ብለህ ሞገትክ እና እውነተኛውን ብርሃን የተሰጠንን ላይ የበለጠ ትኩረት ማድረግ የማንፈልገውን ነገር ያጠፋል። እግዚአብሔር አምላክ ዘመንህን፣ ትዳርህን፣ ልጆችህን በኢየሱስ ክርስቶስ ስም ይባርክ። ተባረክ። ቅዱሳን ለአልዬ እንጸልይለታለን። እኔ ንግግሬን ሳላጠናቅቅ እንጸልይለታለን። ይሄ የእግዚአብሔር ጸጋ ነው። በህይወቴ ውስጥ ምን ደስ ይልሃል ካላችሁኝ፣ በእኔ ውስጥ ከሚገለጠው በላይ በአንድ ወንድሜ ላይ የሚበልጥ ነገር ተገልጦ ሳይ ደስ ይለኛል። ይህን ደግሞ ከማን ተማርከው ካላችሁኝ እንዳይገርማችሁ እንዳትደነግጡ፣ ከአባቴ ሼክ መሐመድ በሺር ነው የተማርኩት። አባቴ ሼክ መሐመድ በሺር የመስጊድ አሰጋጅ ኢማም ነው። አልዬ ያውቃል። አንድ ኢማም ቋሚ ነው። የግድ ተራ በተራ ማሰገድ የለበትም። አዲስ ሰው ሲመጣ ግን አባቴ የዛ የመስገጃውን ቦታ ይለቅ ነበር። እኔ ሁልጊዜ እዚህ ያለው ብሎ ግፊ ያይ ነበር እዛ ቦታ ላይ። ኧረ አይደረግ የሚሉታል ሌሎቹ። አይ እኔ ያለው ዛሬ ደግሞ አንተ አሰግደን ብሎ ይጋፋ ነበር። የሚጋፋው ለመስጠት ለማስቀደም ነበረ። ከዛ መንፈስ ቅዱስ አንድ ነገር አመለከተኝ። ስጋ ወላጅ አባትህ ለማያድን በጨለማ መንግስት ውስጥ ላመነበት በማሳተፍ በማስቀደም ከተከባበረ አንተ ደግሞ ይበልጥ አለኝ። አንድ ቀን ያ ውስጥ የተቀረቀረ በእግዚአብሔር የብርሃን መንግስት ውስጥ ይሄ ክፉ የጨለማው አሰራር ሰዎች አልፈው ሲሄዱ ተጽዕኖ ሲፈጥሩ የሚቀና የሚገፋ የሚገርም ነገር ሆኖ ምንም እንዳልሆነ የሚቆጥር መንፈስ በኢየሱስ ስም የተመታ ይሁን። በእግዚአብሔር መንግስት ውስጥ ወንድሜ ሲሳካለት በተቃራኒው የእግዚአብሔር መንግስት ስናሰፋ የጨለማው መንግስት እያፈረስን ነው አለ ወዳጄ አልዬ፣ ፓስተር አሊ። ፓስተር ከሚለው ራሱ ይኸው profile ኡ ላይ ወንድማችሁ አልዬ አለና ፍቅርን በፍቅር መጠራት ነው የፈለገው በማዕረግ ከመጠራት ይልቅ። ክብር ለኢየሱስ ይሁን። የእግዚአብሔር ስም ለዘላለም የተባረከ ይሁን። ነፍስ አልቀረልኝም። በጣም ነው ደስ ያለኝ። የእግዚአብሔር ነገር ሲገለጥ አገልጋይነት ይረሰዋለሁ። እኔ ያኔ መማር እችላለሁ። እንደው ፈትሼ ቆይ እንደው አልዬ ሊያዘው ብል የሚይዝበት ነገር የለኝም። እያንዳንዷን የተናገርከውን ነገር ላይ አንዳንድ ቦታ ላይ ደግሞ ሰው እችኛዋ ትተረጎምበታለች ብለህ የምታስባትን ቦታ ላይ ረገጥ ታደርጋትና motive ን እንዲረዱልህ ታደርጋለህ። አስቀድመህ ተነቃለህ። ለምሳሌ ጫት ስትል በደንብ ነው የሚገባኝ አንተ ልትል፣ ኢየሱስ ክርስቶስ ሰዎች በሚረዱት በሚገባቸው በራሳቸው ባህል፣ በራሳቸው ቋንቋ፣ በራሳቸው አውድ ዋናውን ተልእኮ ይነግራቸዋል። እና ጫት ምሳሌ ስታነሳ አሁን ሲዳማ ያገለገልኩበት አይደለም ግለሰብ church የጫት እርሻ አላት። ስሰማ ደነገጥኩኝ። አስራቱ ሁሉ ነገር የሚመጣው ከጫት ነው። ጫት ኃጢአት ነው ወየሁላችሁ ብዬ መስበክ ነው ያለብኝ ብዬ አሰብኩ። እንደው አልዬ አሁን እንዳልከውን ያደረግኩት በጌታ ፊት አልዋሽህም። እኔ ኢየሱስን እሰብካለሁ፣ ፍቅር እሰብካቸዋለሁ፣ እሱ ራሱ ከውስጡ ይንቀልላቸው አልኩና ኢየሱስን ብቻ ሰበኳቸው። ላይ መጨረሻ ላይ ከጫት ገቢ ከምታገኙት 10 እጥፍ የምታገኙትን በረከት እግዚአብሔር ይስጣችሁና ጫትን ንቃችሁ የምትነቅሉበትን ዘመን ይስጣችሁ ብዬ ጸለይኩላቸው። አሜን አሉ። ያን ጊዜ የእግዚአብሔር ስም ለዘላለም የተባረከ ይሁን። የእግዚአብሔር ጸጋ፣ የእግዚአብሔር ፍቅር ኃጢአትን፣ ዓለማዊ ምኞትን እንድንክድ ያደርገናል። እና አንድ ቃል ብቻ ስለ ሀገር፣ ስለ መጨረሻው ግብ አልዬ ሲናገር ልቤ ውስጥ የተቃጠለውን አንድ ነገር ብቻ ልናገር እና በመጠቅለል ለአልዬ እንድንጸልይ ይጋብዛችኋለሁ። እዚሁ ኦንላይን ላይ እዚሁ መስመር ላይ ለጥቂት ደቂቃዎች ያለመሰሰት ያለመቆጠብ እንጸልይለታለን። አንዱ ፍቅር መገለጫ ጸሎት ስለሆነ ማለት ነው። የጌታ ስም ለዘላለም የተባረከ ይሁን። በመጽሐፍ ቅዱስ አዲስ ኪዳን በመጨረሻው መጽሐፍ በመጨረሻው ምዕራፍ ዮሐንስ ራእይ ምዕራፍ 22 ላይ የሚገርም ቃል አለ። ቁጥር 3፣ ዮሐንስ ራእይ ምዕራፍ 22 ቁጥር 3፣ ከእንግዲህ ወዲህ መርገም ከቶ አይሆንም፣ የእግዚአብሔርና የበጉ ዙፋን በእርሷ ውስጥ ይሆናል፣ ባሪያዎቹም ያመልኩታል፣ ፊቱንም ያያሉ። ይህን ቃል ሳነብ ከእንግዲህ ወዲህ መርገም ከቶ አይሆንም ይላል። ከመቼ ወዲህ የሚለውን አሰብኩኝ እና መጽሐፍ ቅዱሴን ስለ መርገም በጥቂቱ ሳጠና መርገም ምን በሶስት መንገድ አየሁት። አንደኛ መርገም የሰለጠነበት ዘመን ዘፍጥረት ምዕራፍ 3 ላይ የምታገኙት ምድር ከአንተ የተነሳች የተረገመች ትሆናለች። መርገም ሰለጠነ። ሁለተኛው ደግሞ መርገም የተሰበረበት ገላትያ ምዕራፍ 3 እዚህ ይለናል። በመስቀል ላይ ኢየሱስ ክርስቶስ መርገምን ሰበረው፣ መርገማችን ተሻረ። ክብር ለኢየሱስ ይሁን። ሶስተኛው መርገም የሚወገድበት፣ አንዳንድ ጊዜ መርገሙ ተሰብሮ የለ ወይ? በሽታው፣ ድህነቱ፣ መከራው፣ ስቃዩ ታዲያ ለምንድን ነው ብለን ጥያቄ ውስጥ እንገባለን። ለምን እንላለን። ኢየሱስ ክርስቶስ የሞተው ለእኛ ነው፣ ለምድር አይደለም የሞተው። ምድር ከአዳም የተነሳ ነው የተረገመችው። የሞተልን ኢየሱስ እርግማንን ከኛ ላይ ሰብሯል። ግን ከተረገመችው ምድር ላይ አልተላቀቅንም። በተረገመ ዓለም ውስጥ መርገሙ የተሰበረለት ሰው ነው የሚኖረው። ስለዚህ የመርገም ውጊያና ተጽዕኖ፣ ፍላጻው፣ መከራው ያጠቃናል። ስለዚህ በጦርነት ውስጥ ነው ያለነው። ነገር ግን መርገምን የሰበረው ጌታ ዳግም እንደገና ተመልሶ ሲመጣ ለአንዴና ለመጨረሻ ያስወግደዋል። እኛም በዛ ለዘላለም እንኖራለን። መርገም በማይሰለጥንበት፣ ስቃይ ለቅሶ በሌለበት በዛ ቤታችን ለዘላለም በታላቅ ደስታ እንኖራለን። ክብር ለኢየሱስ ይሁን እና ይህንን ነው ወንድማችን አልዬ ፓስተር የነገረን፣ ያስተማረን፣ የመከረን፣ የሰበከን። መንፈስ ቅዱስ በሱ ውስጥ ፈሷል። ይሄ በመንፈስ ቅዱስ መነዳት unique የሆነ እግዚአብሔር እንደዚህ አይነት ጸጋ ሰው ላይ ሲያስቀምጥ ነው እና በልምምድ በጥናት በማንበብ የሚመጣ አይደለም። ይሄ መንፈስ ቅዱስ የሚሰራው ስራ ነው እና የእግዚአብሔር ስም ለዘላለም የተባረከ ይሁን። እስቲ እንዲህ በሉና comment ላይ ጻፉልኝና ወደ ጸሎት እንሄዳለን። አልዬን የሰጠን ጌታ የተባረከ ይሁን በሉልኝ እስቲ ሁላችሁም ጻፉ።
እግዚአብሔር አልየን ስለሰጠን ስሙ ለዘላለም የተባረከ ይሁን። ጻፉ እስቲ፣ እግዚአብሔርን አክብሩ። ክብር ለኢየሱስ ይሁን። ሃሌሉያ። እናመሰግንሃለን ጌታ ሆይ፣ እናከብርሃለን። ስምህ ለዘላለም የተባረከ ይሁን። በኢየሱስ ክርስቶስ ስም ከፍ ከፍ እናደርግሃለን። አንተ ታላቅ አምላክ ነህ። አንተ ድንቅ አምላክ ነህ። ሃሌሉያ ሃሌሉያ። ሬፓና ማሳታ ክላባጄኔ መሰ ፕሮቫ ጋላታዲያ። ሃሌሉያ። ጌታ ሆይ ክብር ለአንተ ይሁን። በሰማይ ተባረክ፣ በምድር ተባረክ፣ ከፍ ከፍ በል። እናመሰግንሃለን፣ እንባርክሃለን። ክብር ለአንተ ይሁን፣ ክብር ለአንተ ይሁን፣ ክብር ለአንተ ይሁን። በኢየሱስ ስም እናመሰግናለን። በኢየሱስ ክርስቶስ ስም እናከብርሃለን። ስምህ ለዘላለም የተባረከ ይሁን። አሜን አሜን። ክብር ለአንተ ይሁን። አሜን። ክብር ለአንተ ይሁን። አሜን። ክብር ለአንተ ይሁን። አሜን። ምስጋና ለአንተ ይሁን። ገናንነት ለአንተ ይሁን። ሮሳ ፕላባሳ ሃሌሉያ። መንፈስ ቅዱስ በኢየሱስ ክርስቶስ ስም እናመሰግናለን። በኢየሱስ ክርስቶስ ስም እናከብርሃለን። እግዚአብሔር አምላክ ሰው ሰው ስለማይሸተው ስለዚህ ቤት platform ላይ እግዚአብሔር አምላክ ኢየሱስ አንተ ስለደመቅክበት፣ አንተ ስለነገስክበት፣ አንተ ስላከበርክበት እግዚአብሔር ሆይ ስለ ሰው አጀንዳ ተደርጎ ስለማይወራበት platform እግዚአብሔር ሆይ በኢየሱስ ስም ስምህ ለዘላለም የተባረከ ይሁን። ክብር ለአንተ ይሁን ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስምና ስልጣን እኔ ጸልያለሁ ጌታ ሆይ በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን ወንድሜን እንድትባርክ ጌታ ሆይ ባለቤቱን እንድትባርክ፣ ልጆቹን እንድትባርክ፣ ህይወቱ እንዲባረክ፣ ዘመኑ እንዲባረክ አሁን ከተባረክንበት ከተደሰትንበት በላይ በብዙ ደስ እንዲለን እግዚአብሔር አምላክ በመንግስት ውስጥ ስላስነሳኸው፣ ስላስጨከንከው፣ ኃይል ስለሰጠኸው፣ ጸጋ ስለሰጠኸው፣ ጉልበት ስለሰጠኸው፣ ንጽረተ ዓለሙን እይታውን ስለፈወስክ፣ ስላስተካከልክ፣ አንተ እየተጠቀምክበት ስላለ፣ የብዙዎች ቀንበር እየተሰበረ ስላለ፣ እየተፈወሱ እየረሰረሱ ስላለ፣ አንተ ከእርሱ ጋር ስለሆን በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ክብር ለአንተ ይሁን ጌታ ሆይ በኢየሱስ ክርስቶስ ስም አሁን አልዬን ከምናውቀው በላይ ከለመድነው በላይ እግዚአብሔር አምላክ ወንድሞቹ እህቶቹ እንዳይለመድ የሚያደርግ ጸጋ በውስጡ እንደገለጥ ይሄ ጸጋ እየበዛ እየሰፋ እንዲሄድ እንዲጨምር ኃይል እንዲጨመርበት ክብር በውስጡ እንዲቀጣጠል እንድትረዳው በኢየሱስ ክርስቶስ ስም እንድታግዘው የሚዋጋው ሁሉ የሚያሸንፍበት መለኮታዊ ጸጋ እጅግ አብዝቶ አብዝቶ እንዲበዛለት ደግመ ደጋግመ እንድትባርከው፣ ደግመ ደጋግመ እንድትባርከው፣ ደግመ ደጋግመ እንድትባርከው፣ ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከከፍታ ወደ ከፍታ በኢየሱስ ክርስቶስ ስም ለወንድማችን ጸለይን። ወንድሞችና እህቶቹ እግዚአብሔር አምላክ ጸለይን። ስለ አካላችን ጸለይን። እግዚአብሔር አምላክ በኢየሱስ ክርስቶስ ስም አንተን ስላሳየ ደስ አለን። አንተን ስለገለጠ ደስ አለን። መስቀልን ስላሳየን ደስ አለን። ወደ አንተ ስላመለከተን ደስ አለን። ከምድር ስበት ከሚያጣብቅ እግዚአብሔር አምላክ ከዚች ዓለም ቅራቅንቦ ወጣ ወደሚያደርግ ዘለዓለማዊ ሕይወት ከምድራዊ ቤት ወደ ሰማያዊ ቤት ሕይወት ወደሚቃኝበት ወደሚስተካከልበት እግዚአብሔር አምላክ ትኩረት ወደሚፈወስበት ያመጣን ዘንድ ስለተጠቀምክበት እናመሰግናለን። ክብር ለአንተ ይሁን፣ ምስጋና ለአንተ ይሁን። ስለ አሊ እግዚአብሔር አምላክ እናመሰግናለን። በኢየሱስ ክርስቶስ ስም እናከብርሃለን፣ ከፍ ከፍ እናደርግሃለን። ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ አንድ አምላክ ለወደደን ይሁን። ሃሌሉያ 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 ሃሌሉያ።
ሆይ ከዛ ከጨለማ አውጥተህ ጌታ ሆይ፣ እግዚአብሔር ሆይ አይቻልም እኮ ጌታ ሆይ። ከአይምሮዬ በላይ ነው ጌታ ሆይ የአንተ ስራ፣ የአንተ አደራረግ። መዳናችን ሲገርመን ተአምራት በዛ። እግዚአብሔር ሆይ ስለ ወንድሜ አመሰግናለሁ። ስለ ፓስተር አመሰግናለሁ። ስለ አልዬ አመሰግናለሁ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ተባረክ። ክብር ለአንተ ይሁን፣ ምስጋና ለአንተ ይሁን። የስልጠና ማዕከሉን እግዚአብሔር አምላክ አንተ ስላዘጋጀህ፣ ታላቅ ስራ እየሰራህ በሱ ስላለ፣ ከቲክቶክ ባለፈም እግዚአብሔር አምላክ በመሰዊያው ላይ እየሰራክ ስላለ ጌታ ሆይ መድረክ ሳይሆን መሰዊያን ስለሰጠኸው ክብር ለአንተ ይሁን። ወገኖች ሆይ መድረክ ሰው ሰው የሚሸትበት፣ የሚተወንበት፣ ሰው የሚታይበት ነው። መሰዊያ ግን እግዚአብሔር የሚገለጥበት ነው። አልዬ አንተ መድረክ ላይ አይደለም ያለኸው፣ መሰዊያ ላይ ነው ያለኸው። መሰዊያ ነው እግዚአብሔር የሰጠህ። እግዚአብሔርን ጌታን የምታሳይበት፣ ኢየሱስን የምታደምቅበት ከመድረክ አገልግሎት ላይ አይደለም ያለ፣ የመሰዊያ አገልግሎት ነው እያገለገልክ፣ በመሰዊያው ላይ ነው እያገለገልክ ያለኸው። ሃሌሉያ ሃሌሉያ። ስም ለዘላለም የተባረከ ይሁን። ስለ አንተ ጌታን እንባርካለን። ስለ አንተ እግዚአብሔርን እናመሰግናለን። ስለ አንተ ደስ ይለናል። ሃሌሉያ አለ። ለምንድን ነው ይሄንን እንዲህ እንዲሆን የምፈልገው? በአንተ ምክንያት በቅናት የሚዋጋው የጠላት ኃይል ስለ አንተ ደግሞ ስናመሰግን ስለሚሰበር ስለሚመታ፣ ክብር ለኢየሱስ ይሁን። ጌታን ከፍ ከፍ እናደርገዋለን። በአንተ ምክንያት እናመሰግነዋለን። በአንተ ምክንያት ለጌታ ክብርን እንሰጠዋለን። አንተ የምስጋናችን ምክንያት ነህ። አንተ በረከታችን ነህ። በእግዚአብሔር መንግስት ውስጥ እግዚአብሔር የሰጠን ድንቅ ወንድማችን ነህ። ሀብት ነህ። ጸጋ አድርጎ እግዚአብሔር ስለሰጠን ስላንተ እናመሰግናለን። ዘመንህ ሁሉ በኢየሱስ ስም የለመለመ ይሁን። ተባረክ። የእግዚአብሔር በረከት፣ የእግዚአብሔር ጸጋ በኢየሱስ ስም ለዘላለም በአንተ ላይ ይሁን። አሜን።
ኡፍ my God ሁሴንዬ ለምለምልኝ፣ ከነፍሴ ነው የተቀበልኩት። በእውነት ቅዱሳን ሁሌ የምለው ነገር አለ። እግዚአብሔር ለአንድ ሰው ለመቆም ምክንያት ያደርጋል።